ይስጥልኝ። አለሙ ተክለማርያም ነኝ፣ የኢትዮ ጥያቄ ፕሮግራም አዘጋጅና አቅራቢ። እንግዲህ ከዚህ በፊት ፕሮፌሰር ግርማን ይዤ ቀርቤ ነበር። በሰፊው በነበረው የፋኖ ዙሪያም ሆነ ሀገራዊ ተጨባጭ ሁኔታ ላይ በሰፊው ያኔ ገልጸውልናል። ዛሬ ደግሞ የበለጠ በተለይም በብዙዎች ጥያቄዎችም በጎንም በቀጥታ የሚጠይቁት ግልጽ ያልሆነ በተለይ በአካባቢያችንም ደረጃ እንዴት ነው የሚዲያው ምን አይነት አስተዋጽኦ እያደረገ ነው፣ እንዴት እየጎዳ ነው በሚለው ዙሪያ ከዚህ በፊት በእንግሊዝኛ የቀረበ ጽሁፍ ነበር። "Social Media in Amhara Politics: Disinformation and Misinformation in Existential Struggle" የሚለው በአማርኛ ተተርጉሞ ቀርቧል። በዛ ላይ መሰረት አድርጌ ነው የዛሬ ጥያቄ የማቀርበው። እንግዲህ እንደተለመደው subscribe በማድረግ እና አስተያየታችሁን በመስጠት ተባበሩን። ፕሮፌሰር ግርማ እንደምታውቁት በስዊድን ሀገር በገተንበርግ ዩኒቨርሲቲ መምህር ናቸው። በብዙ ዓመታት ልዩ ትምህርት ወይም የትምህርት አቀባበል ችግር በተመለከተ የመፍትሄ ፍለጋ ዘዴዎች ጥናት ላይ በምርመራ ስራ የሰሩ ናቸው። እንደዚህም የተለያዩ የሀገራችን ጉዳይ ላይ ጥናትና ከ60 በላይ ጽሁፎችንም አጫጭር ጽሁፎችን በማቅረብ ይታወቃሉ። እንግዲህ በቀጥታ ወደ እንግዳዬ ልውሰዳችሁ። አመሰግናለሁ። ጤና ይስጥልኝ ፕሮፌሰር ግርማ፣ እንኳን እንደገና ለመገናኘት አበቃን።
እንኳን ተገናኘን በድጋሚ።
አዎ፣ እንግዲህ በእርግጥ ነው ምንም እረፍት እንደሌለህና በኢትዮጵያ ጉዳይ ባለው ተጨባጭ ሁኔታዎች ላይ የምትችለውን ሁሉ እያደረግክ እንደሆነ ከብዙዎች አቅጣጫ እሰማለሁ። እንግዲህ ባለው ጊዜ ጥበትም አንድ ግብዣ ተቀብለህ እንደገና መምጣትህ በጣም ነው የማመሰግነው። እንግዲህ በቀጥታ ወደ መጣንበት ለመሄድ የፋኖን ማዕከላዊ ጽንሰ ሀሳቦች ያልካቸውን ለውይይታችን መጀመሪያ እንዲሆን ብትገልጽልን። እንደገና የፋኖን ማዕከላዊ ጽንሰ ሀሳቦች ስትል ምንድን ናቸው?
ምንድን ነው፣ አሁን ብዙ ሰው ፋኖ በሚለው ጉዳይ ላይ የጠራ አስተሳሰብ ያለው መሆኑን እርግጠኛ አይደለሁም። ታሪኩንም ብዙ ሰው አያውቀውም። በተለይ አዲሱ ትውልድ። ምናልባት እኛ እንግዲህ ትንሽ በኢህአፓ ጊዜ አካባቢ ጋር ልጅ የነበረን ሰዎች ፋኖ ተሰማራ፣ ፋኖ ተሰማራ እንደ ቼጉቬራ፣ እንደ ሆቺሚኒ፣ እንደ ቼጉቬራ ከምትለው ወደ በኋላም ላይ እየደጋገመች የምትመጣው መፈክር በስተቀር ሰው concept ኡ በትክክል ምን እንደሆነ አይረዳም። እና እኔ ግን በዚሁ ትግል ነው ተረስቶ ነበር ይሄ ጽንሰ ሀሳብ። እና በዚህ በ Tigrayan conflict ልበለው እንግዲህ ከጦርነቱ ጊዜ በ TPLF በተነሳሳው ጦርነት ጊዜ የፋኖ አገልግሎት በጣም ሰፊ ነበር። In fact አንዳንድ ሰዎች እንደሚሉት ፋኖ ባይኖር ኖሮ መንግስት ድል ሊያደርግ ባልቻለ ነው። እና በጣም instrumental እንደነበረ ነው። እንደገና የፋኖ ገናናነት ከመከላከያው ጎን ሆኖ፣ ከልዩ ኃይሉ ጎን ሆኖ ያሳያቸው ጀብዱነት ጀብዱ በጣም ይደነቃሉ፣ ይተረካሉ። In fact ብዙ ጊዜ እኔ እንደሰማሁት ከወሎ አካባቢ ያው TPLF የአማራን ክልል ሲወር እስከ ደብረ ሲና ድረስ ወይም ሸዋሮቢት ድረስ ብዙውን ጊዜ መከላከያውን ኃይል ሳይሆን፣ ልዩ ኃይሉን ሳይሆን ፋኖ እያለ ነበር። በተለይ ደሴ ሲገቡ ነው አሉ ፋኖች እዚህ ያሉ፣ ፋኖ የት ነው እያሉ ነው። ያ የሚያሳየው ምንድን ነው? ስጋት ላይ እነሱ በጦርነት ይታወቃሉ የሚባሉት እንኳ ከፍተኛ ስጋት ላይ የጣላቸው ኃይል ነው እንግዲህ። እና ግን misunderstanding አለ፣ misconception የሚሉት ነገር ስለ ፋኖ አለ። እና ብዙ ጽፌያለሁ በፋኖ ጉዳይ ላይ። ከዚህ በፊት የጻፉትን ሰዎች አማክሬያለሁ። የሚገርመው በጣም ትንሽ ነው የተጻፈው ስለ ፋኖ። እና ዶክተር ፀሐይ ትባላለች፣ የታሪክ ተመራማሪ ልበል ወይም ደግሞ anthropologist፣ እሷ የጻፈችውን አገላብጫለሁ። ወደ 200 ዓመት ታሪክ ያለው ነገር ነው። እና አንዳንድ ሰዎች በትንሹ እንግዲህ documented የሆነ ማለት ነው እንጂ 500ም ሊለጠጥ ይችላል፣ ወደኋላ 1000ም ሊለጠጥ ይችላል። ግን ያሉትን ብዙ ሰዎች ከሁለተኛው ዓለም ጦርነት ጋር ያገናኙታል። Even ማን ነው እሱ በቀደም ለታም ይሄ ቶም ጋርድነርም ላይ አይቼዋለሁ። ከሁለተኛው ዓለም ጦርነት ጋር ያገናኘዋል። ማለት አርበኞች የተዋጉ፣ ጣሊያን የተዋጉት በፋኖ ስሜት እንደተነሳሱ ለኢትዮጵያ አንድነት ያበስራሉ። ግን ከአማራ ጋራ የማገናኘቱ ነገር ታሪክ ላይ ብዙ ላታይ ትችላለህ። ብዙ ጊዜ ፋኖን ከኢትዮጵያዊነት ጋር የማገናኘቱ ነገር ነው። እንግዲህ ትላልቅ ወረራዎች በኢትዮጵያ ላይ በደረሱ ጊዜ የሚነሳሳው ያው ማለት በራሱ ኃይል የሚነሳሳ ማለት ነው። በራሱ ትጥቅ ለሀገር መከታ ሆኖ ለእኩልነት፣ ለፍትህ፣ ለሃይማኖቴ ብሎ የሚነሳሳ ኃይል ነው። እና ግን ጽንሰ ሀሳብ ስል ለማለት የፈለኩት ምንድን ነው፣ የተጻፈ ነገር ሁልጊዜ የምመኘው ነገር ፋኖን የምንገልጽበት እንትን አይነት ነገር፣ እንደ manual ነገር፣ ይቅርታ አድርጉልኝ፣ እንደ Bible በትምህርተ ጥቅስ ብንጽፍ ሰዎችን ብዙ ያልተዛባ ትርጉም እንዳይኖራቸውም ያግዛል። ደግሞ መመሪያ በተለይ ለአማራ ሕዝብ በአሁኑ ሰዓት እንግዲህ ጎልቶ የሚታየው አዋጊም ተዋጊም ፋኖ ኃይል ነው እና በዛ ላይ conceptual clarity ያስፈልጋል ከሚል ነው አንድ ቦታ ላይ የጠቀስኩት። ግን concept ነው ስል በጣም ይገርመኛል። ይህን ጥያቄ ለምን እንደጠየከኝ። እኔ በአእምሮ ያለው ምንድን ነው፣ ፋኖ አሁን ከሚሰራው ልንወያይበት እንችላለን። በአማራ ክልል ውስጥ ከአማራ ሕዝብ ጋራ የተቆራኘ ታሪክ እንዳለው በአማርኛ ቋንቋ ላይ ብትሄድ እንኳን የማናቸው አጠገቤ አለ የእሳቸው እዚህ ላይ 80 ዓመት የሆነው dictionary አለኝና የከሳቴ ብርሃን ነው አይደለ? ከሳቴ ብርሃን ይላል። ከሳቴ ብርሃን ተሰማ የአማርኛ መዝገበ ቃላት ከተሰማ ሀብተ ሚካኤል ይላል። እና የሚገርም እዚህ ላይ ስታየው በጣም romantic አገላለጽ አለው። ያለፈው ጊዜ እንደተናገርኩት እና ይቅርታ አድርግልኝ፣ አንዳንድ ጊዜ page ኦች ይምታታሉና አዎ ምን ያህል ለነፃነት እንትን የሚል አሁን እዚህ ጋር ፋነነ ይለዋል። ፋነነ ያለ አለቃ ያለ ትዕዛዝ ስንቁን ኩኖ ፋኖ ዘመተ ወይንም ለሜዳ ፋነነ ዋለ፣ ያለ አለቃ የፋኖ ስራ መስራት ወይም ውሃ ስንቁን ይላሉ አይደል? ውሃ ስንቁን ሆኖ መዝመት። እንደዚህ ይኸውልህ አሁን በገጽ ስንተኛው ላይ ይሆናል መሰለህ? 1193 ላይ ብታየው ስለ ፋኖ ብቻ የተጻፉ አሉ። ማለት ይሄ በጣም ረጅም ጊዜ የቆየ ከግዕዝ ቋንቋ ጋር የተቆራኘ አተረጓጎም ነው እና አሁን ፋኖ የሚያካሂደው እንቅስቃሴ ጋር ተቀራራቢ ነው። የማንንም አደረጃጀት የማንንም እንዲያውም የጎበዝ አለቃም ባላስፈለገበት ሁኔታ ለቤተሰቡን፣ community ውን፣ ማህበረሰቡን፣ ከዛም አልፎ ሃይማኖቱን፣ የሃይማኖት ተቋማትን እንዲሁም ከፍ ሲል አገሩን፣ ብዙ ጊዜ ኢትዮጵያን እዚህ ላይ የተደጋገመውም እንደሱ ነው። ለማዳን የተፈጠረ የሚንቀሳቀስ ኃይል ነው። እንግዲህ በግለሰብ ደረጃም ተንቀሳቅሶ ሊሆን ይችላል እና ጽንሰ ሀሳብ ነው ስል ይሄ ጽንሰ ሀሳብ በደንብ ከተረዳ ነው። በተለይ እንትናን የጻፈውን ይህንን መጽሐፍ ፋኖነት የሚል መጽሐፍ አለ። ብዙ ሰው ያንብበው አንብበው እርግጠኛ አይደለሁም። ጌትነት ይርሳው ቦጋለ ይባል። እንግዲህ ይሄ ነው መጀመሪያ እኔ ስለ ፋኖነት ያነበብኩት። የእኔ ከሱ በፊት የኔ የጻፍኩት በእንግሊዝኛ አለ። ይሄ በጣም የሚገርም ነው። በተረት አይነት በ novel አይነት አድርጎ ነው እና ከዚህ ሁሉ አንብበን ምንድን ነው የምንጨምቀው? ይሄ ጽንሰ ሀሳቡ የሌሎችን አገሮችን ሀሳቡን ነው የምልህ ለነፃነት ትግል አጋዥ የሆኑ ጽንሰ ሀሳቦች አሉት ለማለት ነው። አሁን ለምሳሌ አሜሪካ መንግስት በጣም የሚፈራው አልካይዳን ለምንድን ነው ብትለኝ፣ አልካይዳን በውትድርና ማሸነፍ አያቅተውም። አልካይዳን ያለበት ቦታ ሄዱ፣ ግን concept ኡን ግን ጽንሰ ሀሳቡን ግን ሊዋጋው አይችልም።
ምክንያቱም በጣም ከባድ ነው። Individuals በግል ደረጃ አልካይዳን መመሪያ ideology ተከትለው አሜሪካንን ሊፈታተኗት ይችላሉ። የ October ስንት ነው 11ን ማየት ትችላለህ። እና ፋኖንም እኔ ለማለት የሞከርኩት በእርግጥ ላሳድገው የሚገባ ርዕስ ነው። ብዙ ሰው የተረዳልኝ አልመሰለኝም። ከነ ሌሎች እንዳሁን ለምሳሌ ከነ ዛርማ፣ ከነ ዛርማ ማለት የጉራጌ ነው አደለ? የአልማ፣ የለጋ ወላይታ፣ እጄቶ የሚባለው የሲዳማ፣ ቄሮም አሉ የወጣቶች እንቅስቃሴዎች። ግን ይሄ በጣም የተለየ ነው። ይሄ በእኔ አስተሳሰብ በእርግጥ እንደገና የምመለስበት በጥሩ ጽሁፍ የምመለስበት ነው። ጽንሰ ሀሳቡ እያንዳንዱ አሁን እንበል እንግዲህ ያው ዞሮ ዞሮ የአማራ ጉዳይ ስለሚያሳስበኝ ነው፣ የኢትዮጵያን ጉዳይ ማለት ነው። ግን በእኔ አስተሳሰብ አሁን አማራን ሕዝብ ነፃ የሚያወጣ፣ ኢትዮጵያን እንድትዘልቅ እንደ ሀገር እንድትዘልቅ አስተማማኝ የሆነ ስብስብ ብቻ ሳይሆን ጽንሰ ሀሳብ ፋኖ ነው። ያ ጽንሰ ሀሳብ፣ ያ አስተሳሰብ ለነፃነት፣ ለእኩልነት፣ ለወገናዊነት፣ ለታሪክ፣ የአባቶቻችንን glorious የሆነ ታላቅ ታሪክ የመድገም ሁኔታ ምንድን ነው የሚባለው ለማስቀጠል ያለው ብቸኛ ኃይል፣ እንደው ይቅርታ አድርጎልኝ ሌሎች ሰዎች ሊቃወሙ ይችላሉ፣ ፋኖ ነው። ምክንያቱም አስተሳሰቡ ላይ ነው አሁን የምለው፣ በተግባርም ደግሞ እያየነው ነው። አንዳንድ መከፋፈሎች ቢኖሩም፣ አንዳንድ ትንሽ የሚያሳዝኑ መከፋፈሎች ቢኖሩም፣ in principle ግን እየተሰራ ያለው ምንድን ነው? በ principle ደረጃ ፋኖ ሀገር አዝላቂ ነው እና ጽንሰ ሀሳቡ አሁን እያንዳንዱ በእኔ አስተሳሰብ ምናልባት 95% ኡ የአማራ ህዝብ ጽንሰ ሀሳቡ ገብቶታል፣ ተረድቶታል። Strong የሚሆነው ጽንሰ ሀሳብ ነው ማለት በቃ የአማራን ህዝብ የሚያድነው ፋኖ ነው ብሎ ተማምኗል። ደግሞም እኔ እውነቴን ለመናገር የተወረረ ህዝብ ነው፣ occupied የሆነ ህብረተሰብ ነው የአማራ ህዝብ። ሁሉም ተነስቷል። ያ ማለት እንትኑ አለ ማለት ሀሳቡን ያድነኛል ብሎ ነው። ከሌላው ኢትዮጵያዊ ለይቶት አይደለም፣ ሌላ ሀገር ከሚኖረው ግን ይሄ ኃይል ነው የሚያድነኝ የሚለውን በጽንሰ ሀሳብ ደረጃ ስላለ ያ ሀሳብ ደግሞ ከፋኖ አሁን ከተሰማራበት ወጥቶ ሌላም ሀገር ውስጥ አይተናል። እኛም ፋኖ ነን ሲሉ ሀረርጌም ሂድ ደቡብ አካባቢ ብዙ ሰምተናል። እኔ ደጋግሜ የምናገረውን አንድ ጊዜ ቆጥረን 22 ብሔረሰቦች ልበል አካባቢ ላይ እኛም ፋኖ ነን የሚል እንቅስቃሴዎች አሉ። ያ ማለት ምንድነው? Concept ኡ በሯል ማለት ነው። ከዚህ ያለፈው ጊዜ እንደነገርኩ ፋኖ ከጎጥ ያለፈ ነው ብያለሁ አይደለ? ከክልል የገዘፈ፣ ለሀገር የተረፈ የፍትህ አምድ፣ የነፃነት ክንድ ነው የምንለው ለዚህ ነው። ይህንን ነው in fact ይህንን ለማስተላለፍ ነው ጽንሰ ሀሳብ ያልኩት።
በጣም አመሰግናለሁ። በእውነቱ እንግዲህ ወደ ዋናው ውይይት ዛሬ ያመጣን ጉዳይ ልጀምር ነው። ለምሳሌ በጽሁፉ ላይ ካየሁት የሐሰት መረጃና የተሳሳተ መረጃን ሆን ብሎ በማህበራዊ ሚዲያ ማሰራጨት የዘመናችን ስነ ተግባቦት ካንሰር ተደርጎ ሊወሰድ ይችላል ስትል ምን ማለት ነው?
ወይ አዎ፣ ይሄ በኢትዮጵያ ጉዳይ ብቻ አይደለም። እንደው ሰፋ አድርገን እንመለከተው ተባለ በዓለም ደረጃ እኔ as a pedagogue እንደ መምህር ብዙ ቦታ ላይ አይቻለሁ። የብዙ ወጣቶች ራሳቸውን የሚገድሉበት፣ ወደ violent የሆነ crime፣ ወደ መጣላት፣ physical አካልን ደረጃ ላይ የደረሰ ግጭቶችን በየትምህርት ቤቱ ያስመጣ ነው social media። እና ብዙዎቹን በዚህም በስዊድን እስከማውቀው ድረስ ብዙዎች የ psychiatric ወይም ደግሞ የስነ አእምሮ ልበለው የስነ አእምሮ ችግር ያለባቸው ወጣቶች በርክተዋል። የተለያየ diagnose ይሰጧቸዋል። ግን እኔ እንደኔ social media ጋር የተገናኘ ነው። Bullying የሚሉት ነገር አለ እኛ ሀገር እንግዲህ በአማርኛ ማብሸቅ ልበለው ማንጓጠጥ ህፃናቶችን፣ ወጣቶችን እና ይሄ ሚዲያው በጣም አጉልቶታል እና ግለሰብ ላይ ያተኩራል እና በቤተሰብ ደረጃ ያየነው እንደሆነ ብዙ አውሮፓውያኖች ልጆቻቸውን እያጡ ነው።
ብዙ crisis ም እየፈጠረ ነው። በትምህርት ቤት አካባቢ እኔ የማውቀው empirical evidence ያለኝ። በአገር ደረጃ ያየነው እንደሆነ እንግዲህ ከ international ደረጃ ልጀምር ብዬ ነው። አሁን የሚገርም እኔ ሁለቱን የማስታውሰውና ምሁራኖች የነጮቹ ብዙ ጊዜ ሲወያዩበት የሚውለው የ social media ው ለምሳሌ Brexit የሚሉት አለ። ብሪቴን exit ስታረግ ከ European Union social media ከፍተኛ ሚና ተጫውቷል ነው የሚባለው። False የሆኑ፣ fake የሆኑ፣ cancerous የሆኑ ውሸት ልበለው፣ blatant lies ይሉታል፣ እና የወጣለት እንትን ተጠቅመው በተለይ ይሄ right wing ነው የሚባለው የቀኝ አክራሪዎቹ ብሪቴን ከ European Union እንድትወጣ ሆኗል። እንግዲህ አሁን ትልቅ ነገር ነው ለህዝብ፣ ለእንግሊዝ ህዝብም ለማነው ለአውሮፓም እንግሊዝ መውጣቷ። ይሄን ግን ብዙ ሰው የሚሰጠው ምንድነው 80% ከ social media። Social media ሲባል ብዙ ነው። ለጊዜው ግን ቲክቶክ ማንሳት እንችላለን፣ ትዊተርን ማንሳት እንችላለን፣ ፌስቡክን ማንሳት እንችላለን፣ ሌሎችም አሉ፣ ኢንስታግራም ሳይቀር። እና በርካታ የሆኑ አዳዲስ የተፈጠሩ ደግሞ ወጣቶች የሚጠቀሙበት አሉ። እና በተለይ የእንግሊዙ ጸረ immigrant ነው፣ የማን ነው የውጭ ዜጎች ላይ ያተኮረ ነው። ገንዘባችንን እየበሉት ነው ምናምን በቃ baseless የሆነ ቁጥሩን እያሳበጡ ማለት ነው። ሌላው እንትና ራሱ ፑቲን፣ ማነው ፑቲን ሳይሆን ዶናልድ ትራምፕ 2016 ላይ ወደ ስልጣን ሲመጣ ብዙ ምሁራን የሚሉት ምንድን ነው፣ ሌሎች underlying factor ኦች አሉ፣ ዘረኝነት የመሳሰሉት የኢኮኖሚ ችግሮች። ግን ዋናው ምንድነው social media ነው ትልቅ ሚና የተጫወተው ነው የሚባለው። ያ ደግሞ በውሸት ላይ ተመርኩዞ ነው፣ በእውነት ላይ ተመርኩዞ አይደለም። እሱ ላይ ብዙ መነጋገር እንችላለን። የአሜሪካ ይሄ alternative truth የሚባል ነገር፣ post truth የሚባል የሚያስፈራ ነገር አለ። False የሆነ rumors፣ ለምሳሌ ትዝ ይልህ እንደሆነ ባራክ ኦባማ ሙስሊም ነው፣ ባራክ ኦባማ ከሙስሊሞች ጋር እያበረ አሜሪካን sabotage ሊያደርግ ነው፣ Muslim conspiracy ይሉሃል። እና በጣም የሚገርም ወደፊት ሌላ ጊዜ እናወራዋለን። እና የመጀመሪያው የትራምፕ secretary የነበረው አንዱ ፍፍ የሚያደርገው ነው፣ ሲን ስፓይሰር ነው። እሱ የመጨረሻው ዋሾ ነው። እና ሌላ ገባችና አንድ የሆነች ኬሊያኔ ኮንዌይ ነው የምትባል፣ እሷም እንደዚሁ ፈፍ የሚያደርጋት ናት። እሷም በቃ የሚገርም ነው፣ እውነት የለም ነው የምትለው። በቃ ይሄ ሰውየው ይዋሻል፣ እሷ የምትለው ግን ምንድን ነው? Post alternative facts አሉ። እንግዲህ fact is fact ነው እኛ የምንለው፣ truth is truth። የተለያዩ ትንሽ እየጨራረፍክ እውነትን መናገር ትችላለህ። ይሄኛው ግን ሙልጭ ያለ ያልተፈጠረ ነገርን እንደተፈጠረ አድርገህ of course ተፈጥሯል፣ ምንድነው alternative fact ነው ትላለህ። እና ልነግርህ የፈለግኩት ምንድን ነው፣ ይሄ የአዲሱ የ post modernism ወይም አሁን የተፈጠረው ከቴክኖሎጂ ጋራ ተገናኝቶ የባህል የሞራል ምን ልበለው መበስበስ ልበለው፣ ያ የታላላቅ ሀገሮችንም አዳክሟታል። በጣም የሚያስፈራው ግን እነሱ ብዙ ዘዴዎች አላቸው የሚክሱበት። የኛ የኢትዮጵያ ግን በደም ላይ ነው። የኛ ላይ የሚደረገው ውሸት እና ግለሰቦችን ማጥላላት፣ ስብስቦችን ላይ ያልተፈጠረ ነገር ታሪክ መስራት ምንድን ነው ህዝብን ያገዳድላል። አሁን በፋኖ አደረጃጀት ውስጥ ብዙዎቹ እኔ በቅርብ information ኦቹን አወጣና አያቸዋለሁ። አንዳንዶቹ ምንድን ነው እሱ የተሰሩ ናቸው፣ በ artificial intelligence የተቀነባበሩ ናቸው። አንዳንዶቹ ያው የሚዲያ ቅንብር አለ አይደለ? በቴክኖሎጂ የተቀነባበሩ ነው። አሁን አንደኛው አንተ ላይ አሁን እናንተ የተነጋገርን ነው። አንተ ላይ ማሽኑ የሆነ ቃላቶች ይጨምርብሃል። እኔም ላይ ያላልኩትን መልስ ይጨምርብኛል እና አቀነባብረው ያወጡታል። እንግዲህ ቆረጥ ብላ ነው የምትወጣው። እንትኑ የሆነ context ኡን አያሳዩም። በዛ ምክንያት ይኸው እኔ የማውቀው አሁን የተቀረውን ኢትዮጵያ ክፍል እንትሆነ በአማራ ህዝብ ትግል ውስጥ በደንብ አይቼዋለሁኝ።
Cancerous ነው ያልኩበት ምክንያት አንዱ ይሄው ነው። እና በአንደኛው በሁለት ከፍለዋለሁ። አንደኛው ግለሰቦች ናቸው፣ ደካማ ግለሰቦች፣ እብዶችም ልል እችላለሁ። ያልተረጋጉ ሰዎች በአማራ ትግል ውስጥ እዛ ጽሁፍ ላይ የጨመርኩትም እሱን ነው፣ ተሰግስገዋል። አቅመ ደካሞችም ማለት ይቻላል። ያ በግለሰብ ደረጃ የሆኑ አሉ ፈፌዎች። ከዛ ደግሞ የመንግስት ኃይል አለ፣ የተደራጀ ጠንካራ ኃይል። ወያኔም እጁ አያርፍም። ብዙ ሰዎች ያልተረዱት ነገር የሆነው አንድ ሰው አማርኛ ከቻልክ በአማራ ትግል ውስጥ አንዱ ትልቁ ነገር ምንድን ነው? ብዙ ጸረ አማሮች አማርኛ ተናጋሪዎች ባላነሰ ሁኔታ አቀለጣጥፈው ይችሉታል። ያንን አቀነባብረው ነው የሚገቡት በየሚዲያው መድረክ ውስጥ። እና የመንግስትም ምንድነው ረጅም እጅ ይሉታል እዚህ ስዊድን ሀገር፣ ጀርመንም ቋንቋ ረጅም ነው የመንግስት እጅ። እና አሁን ለምታየው በፋኖ ትግል ውስጥ ያለውን አንዳንድ ብዥታ ልበለው ብዙ በዚህ በሚዲያ ላይ የማትናገረው እጅግ የሚያሳዝን ነገሮች እኔ እሰማለሁ። አጥኚም ስለሆንኩ በጣም በፍቅር ነው የምከታተለው። Dispassionately ነው የሚባለው ወይም አዎ ስሜቴን ሳልከት ምንድን ነው የተፈጠረው ነገር ብዬ በትኜ በትኜ ሳየው እጅግ የሚያሳዝን ነገሮች ታያለህ። የሁሉ የምታየው የግለሰብ ችግሮች አሉ በአመራር አካባቢ። ያም እንዳለ ሆኖ ግን ያባባሰው ግን ብዙ በ false በእውነት ላይ ያልተመረኮዘ መረጃዎች፣ ይሄ disinformation እና misinformation የሚባለውን ብናውቀው ቃሉ በጣም ጥሩ ነው። Disinformation ማለት ግለሰቦች ለዚህ የተቀጠሩ አሉ። በቃ ማለት ስራቸው፣ ዋና ስራቸው fact የምንለውን ነገር፣ እውነት የምንለውን መረጃ እውነታውን አጥሞ በህዝብ መካከል መከፋፈል እንዲፈጠር፣ ተጽዕኖ ያሳድራሉ የሚባሉትን ታጋዮች ወይም ምሁራን ወይም አክቲቪስቶች ማሸማቀቅ። ይህ አየህ በአንድ በኩል ኮሚኒዝም የሚጠቀምበት የነበረ ነው። የ totalitarian የሆነ አሰራሮች ጆርጅ ማነው ኦርዌል ላይ መጽሐፍ ላይ አለ። ምንድን ነው በቃ ያ በተለይ ንቃት ያለውን ሰው በንግግርም በመጽሐፍም ያሳምናል የሚባሉትን እንቁ የኢትዮጵያ ልጆችን፣ በተለይም ደግሞ የአማራ ልጆችን የት ናቸው ነው የምትለው። እንግዲህ 67 ሚሊየን አማሮች እንዳሉ ነው የሚገመተው የሚመስለኝ። ከዛ ደግሞ በሁለት አለ፣ ከሌላም ከትግራይም የተጋባ፣ ብዙ ጊዜ mixed የሆነውን ethnic የጋብቻው ነው እንዘነገዋለን እንጂ በብዙ መልኩ ስታየው አዎ እነዚህ ይሄ ሁሉ ህዝብ እያለ የት ነው የተማረው? እንደዚህ cancerous የሆኑ ነገሮች ሲመጡና አይናችን እያየ ህዝብ እያለቀ። አሁን የሚገርምህ ትላንትና የሚያኮራ ነገር ተሰርቷል። እዚህ ስዊድን ኤምባሲ፣ ስዊድን ፓርላማ ውስጥ፣ ምናልባት በዝርዝር አልሄድበትም፣ ግን የውጭ ጉዳይ ሚኒስትሯም ሌሎችም የፓርላማ ተወካዮች እና የተለያዩ ፓርቲ ተወካዮች ስለ ኢትዮጵያ በተለይም ደግሞ ስለ አማራ የተናገሩበት ሁኔታ ነው። ሌሎች ሀገሮች አያነሱትም። Genocide የሚለውን ባልተሸማቀቀ ሁኔታ የሚገልጹበት ሁኔታ ነው አሁን የተፈጠረው በአማራ ህዝብ ላይ genocide። አማራ አማራ እያለች ነው በተለይ አሌክሳንድራ የምትባለዋ የፓርላማ። እና እስካሁንም ምዕራባዊው ለምንድን ነው የተዘናጋበት በዚህ ህዝብ ላይ? ራሷም እንደተናገረችው ይቺ የፓርላማ ተወካይ 4 ሚሊዮን ህፃናት ያለ ትምህርት ናቸው። የረሃብን ችግር፣ የድሮን በሚመለከት ብላ በዝርዝር ነው። እና ሌሎች ለምንድን ነው ብዙ ዞረናል አውሮፓ ውስጥ የተዛባ information እያገኙ ነው። እንግዲህ ጸረ ኢትዮጵያ ኃይሎች ወይም ደግሞ ጸረ አማራ ኃይሎች አንድ የተሳካላቸው ነገር በመሳሪያው በምድር ላይ ባለው ጦርነት አይደለም፣ በዲጂታሉ ነው። እንግዲህ ያ ልንወያይበት የምችለው ነው። እነሱ ቆይተውበታል በሸፍጡ። እና አንድ እሱ ነው። ሁለት የመንግስት እጁ አለበት። ሶስተኛ ራሱም የአማራው ህዝብ አካባቢ ላይ ያልጠሩ ነገሮች አሉ። ምንድን ነው እየተካሄደ ያለው? Self sabotage ኡ፣ እኔ self sabotaging ነው የምለው፣ በራስ ላይ ሻጥር መስራት። እና በርካታ በተለይ ሚዲያው እነዚህን ሰዎች ነው entertain። እስቲ አንድ አሁን በሰል ያለ ሰው ሚዲያ ውስጥ እኮ አታገኝም እኮ። አሁን ሚዲያው ላይ የገንዘብ ማግኛ ወይም ደግሞ sensational የሆነ spectacular የሆኑ ወሬዎችን ይዘህ ስትቀርብ ተሰሚነት ይኖረዋል፣ ብዙ ሰው ይመለከተዋል። እውነት ይዘህ ስትቀርብ ግን እንደምታየው አስቸጋሪ የሆነ ነው። አድማጭህ ውሸት ብዙ ጊዜ ታጣፍጠዋለህም እና ያ ውሸቱን የሚሰራው ያው disinformation ያልኩት ነው። Purposely ይሄንን ነገር ነው ስራቸው፣ ዋናው ስራቸው ውሸት መፍጠር ነው። ሁለተኛው ምንድን ነው? Misinformation የሚባለው ሰዎች ታሪኩን ሳያጣሩ ዝም ብሎ የሚበትኑ ማለት ነው። በቃ ይሄ ምንድን ነው share የሚሉት ነገር የለም። Share ይላል ፌስቡክ ላይ ዝም ብሎ አንተ እኔ ስሰደብ አንዱ አንስቶ ፌስቡክ ላይ ለጥፈዋል። Forward ማድረግ ነው። Share share share። ይሄ የሰነፎች፣ ደካሞች እና ማስተዋል ችሎታ የሌላቸው የ mass ኡ ችግር ነው። Sorry to say, ይሄ mass አስተሳሰብ ነው። ዝም ብሎ በስንፍና ላይ ሳያገናዝቡ ይሄ ነገር እውነት ነው አንድ ነገር ያው share ከማድረጌ በፊት አሁን በዛሬ ከትላንት ወዲያ ምንድን ነው ያየሁት? ኢትዮጵያ ውስጥ እንደ ጥሩ አጋጣሚ ስለሆነ ነው። ኢትዮጵያ በዓለም የመጨረሻዋ ናት በ academic ወረቀቶች የሚጻፉት፣ በኢትዮጵያውያኖች የሚጻፉት፣ ኢትዮጵያ ውስጥ ባሉ ጆርናሎች ወይም ደግሞ ሌላም ጆርናል ይሆናል፣ በኢትዮጵያውያኖች የሚጻፉት ብዙ እንትኖች እየተገኘበት ስህተቶች፣ inaccuracy የምልህ ሳይንስ ነው ተብሎ ነው publish የተደረገው። እነዚህ article ኦቹ ወይም ደግሞ ምን ልበለው ጽሁፎቹ፣ የሳይንስ ጽሁፎች peer reviewed journal ላይ ከወጡት ውስጥ በዓለም የመጨረሻዋ ኢትዮጵያ። ምክንያቱም retracted ይባላል በእንግሊዝኛ። ጆርናሎቹ ወደ መጨረሻ ላይ ተጠራጥረው ይደርሱበትና ጽሁፎቹን ያስወጧቸዋል ከሳይንስ መድረክ። ኢትዮጵያ የመጨረሻ ናት። ይሄ እንኳን በሳይንስ ዓለም ከሄድን ይሄ cancerous ያልኩት ነገር በባለሙያ ነን የሚሉት እንኳን፣ ሳይንቲስቶች ነን የሚሉት እንኳን ውሸትን ስለለመዱ፣ ማጭበርበርን ስለለመዱ፣ fake የሆኑ ስራዎች አንዱ የባህላችን አካል ስለሆነ እድሜ ለወያኔ ጊዜ ይሄ የተጀመረው፣ እንደው ማለት ስር የሰደደው እና በጣም በጣም በሚያስፈራ ሁኔታ ከኢትዮጵያውያን በጣም intelligent የሆኑ ልጆች አሉ research የሚሰሩ። ከዛ አካባቢ የሚመጡትን ጽሁፎች በተለየ አይን ነው የሚያየው ሌላው ዓለም። ምክንያቱም retracted የሆኑ article ኦች በዓለም ምን ልበለው አንደኛ ልበለው፣ አዎ መጨረሻ ይባላል አንደኛ ነው። እና ይሄ ስማችን ባልሆነ ነበረ። እንግዲህ ይሄ በሳይንሱ ዓለም የሰማሁት ነው። እና የ fake ኡ የዚህ የ social media ው የእነሱ እሱ አንድ አካል ነው። ይሄ post truth ወይም alternative facts አይነት ባህል እንዴት ገባ ማለት ቆንጆ ቃላቶች ልጠቀም ብዬ ነው እንጂ ብልግና ነው፣ ወራዳነት ነው፣ ሌብነት ነው በመሰረቱ እንደው ፈርጠም አድርገን ፊት ለፊት ቋንቋ እንነጋገር ካለን እና ባህላችን ውስጥ ገብቷል። የፖለቲካው ውዥንብር ከላይ ጀምሮ ከአብይ ጀምሮ ታውቃለህ የጻፈውን እኔ አለኝ እዚህ stencil ኡ አለኝ፣ ለማንም አይቻለሁ። በዚህ በ6 ዓመት ውስጥ ዶክተር ነን የሚሉ የኦሮሞ ምሁራን ሌሎችም አሉ። የእነሱን ተከታትያለሁ አሉኝ። ያሳፍርሃል። እና ሮጠው ብቻ ዶክተር ለመሆን ነው። እንግዲህ ሌላው ትውልድ ምንድን ነው? አዲሱ ትውልድ እንዴት ነው ይህንን ነገር የሚመለከተው? ሳትደክምበት ያገኘኸው ነገር ለስም ብቻና ለጥቅም፣ economic ጥቅም አለው፣ power አለው። አሰፋውት ይሆን ከመስመር ከወጣው እንግዲህ።
በጣም ጥሩ ነው እንጂ እንዲያውም አሁን የሚቀጥለው ጠይቅ ጋር የተያያዘ ነው። ብዙ ጊዜ የዚህ በ social media ላይ ባሉ እንትኖች ፌስቡክ፣ ቲክቶክ፣ ትዊተር እና የመሳሰሉት ላይ ጥናት እንዳደረግ ገልጸህልኛል። በተለይ በዛ ላይ መሰረት ያደረገ ጥናት ውስጥ የመጨረሻ ያገኘው ውጤት ምንድን ነው? ያስ በዚህ በትግሉ በዚህ ማንነትን ለማስጠበቅ የሚደረግ የአማራው ትግል፣ የፋኖ ትግል ላይ ምን አይነት ተጽዕኖ ያስከትሏል ወይም ያስከትላል?
በጣም በጣም ምን ልብ የሚያደማ ነው። ምን ያህል አንደኛ ንቁ ተሳትፎ የሚያደርጉ ሰዎች ተሳቀው ነው ያሉት። እኔ እንደ እግዚአብሔር ይመስገን በጣም ብዙ ሰው ነው የማውቀው፣ በጣም አዋቂዎች privately የማውቃቸው አሉ። ለምንድን ነው ወጣ ብላችሁ የማናስተምረው? በ social media ው ምክንያት ለምን እንታቀባለን? ባይሆን አንድ የሆነ media hub የሆነ ያለፈው ጊዜም ነግሬ እንደሆነ አላቅም፣ ይሄ verification እንጀምርና አንድ verify የሚያደርግ እውነትን፣ truth ን፣ facts ኢትዮጵያ ውስጥ exactly እየተደረገ ያለው ነገር ምንድን ነው፣ ማምናለ የሚለውን ነገር የሚያጣራ፣ analyze የሚተነትን ኃይል፣ የምሁር ኃይል፣ የአዋቂ ኃይል በመረጃ አጠናክረው በየሳምንቱ ማስተባበያ የሚሰጡ፣ ግጭቶች እንዳይባባሱ። አሁን የምናየው እኮ በሳምንት ውስጥ የህፃን ጨዋታ ሆኗል። ምድር ላይ ብዙ ችግሮች አሉ። ቢሆንም ግን ምድር ላይ ያለው ይሻላል በዚህ በውጭ ያለው። አሁን እኮ በውጭ የሚገርም ነገር ሰው ብዙ መርዳት ይፈልጋል። አሁን ረሃብ ገብቷል ኢትዮጵያ ውስጥ፣ ትምህርት ቤት የለም። የስዊድኗ politician 4 ሚሊዮን የአማራ ልጆች ከትምህርት ገበታቸው ርቀው ነው ያሉት። ስንት ሺህ ነው ያለው? 7,000 ነው ትምህርት ቤቶች ቦነዋል። ያሉትም ወታደሮች ናቸው የሚጠቀሙባቸው በአማራ ክልል ውስጥ። ከዛ በፊት ወያኔ አውድሞታል። እንግዲህ ተመልከት፣ ከትምህርት የበለጠ ምን አለ? እና በዚህ ሁኔታ ላይ ያለን ለንግግሮች ትኩረት ሰጥቶ በሚሰጠን አጀንዳ ከትኩረት ትኩረቱን ነው የሳበው ውሸት እና አላስፈላጊ አጀንዳዎች እንግዲህ በ social media የሚቀርቡት። አሁን ቅርብ ጊዜ 2 ሳምንት ነው 3 ሳምንት ሲያደናግሩን ነበረ። ጃዋር መጽሐፍ ጻፈ ተባለ፣ ተንታኞች ቀረቡ፣ ሚዲያው ያራግበው ነበረ። በአንድ በኩል ያው የኛ ህዝብ እንግዲህ መታለል አይሰለቸውም። Self deception የሚባል ችግራችን ነው፣ ወይም self propaganda ልበለው፣ እና ዝም ብሎ የግለሰቦች ጉዳይ የማራገብ፣ ብድግ የማድረግ እና ብዙ ደግሞ አድማጭና ተሰሚነት የነበረው ርዕስ ነው። እና ይሄ ለምንድን ነው አንዱ የሚዲያው እንትን ነው፣ ትኩረቱን ሰርቆብናል። ቅድም እንዳልኩት አንዴ ወዲያ ወዲህ ይላለው ሳወራ እንጂ በትምህርት ገበታቸው ላይ ያልተገኙ ወጣቶች ማለት ትምህርት ላይ ያልሆኑ 8 ሚሊዮን ነው እኛ የምንገምተው። ጠቅላላው አንዳንድ አካባቢዎችንም ጨምሮ ወደ 20 ሚሊዮን ነው እየተራበ ያለው። በተለይ አብዛኛው ወደ 8 ሚሊዮን የምንለው እንግዲህ እንትን ነው፣ አማራ ክልል ውስጥ ነው። Famine የሚባል ነገር አለ፣ starvation የሚባል ነገር አለ፣ malnutrition የሚባል ነገር አለ። የምግብ እጥረቶች፣ የተለያየ ደረጃ የምግብ እጥረቶች እንደ አማራ ክልል የለም። ይሄ ህዝብ ከ4 ዓመት በኋላ ምን ይሆናል ነው። የብዙ የፋኖ ታጋዮች ቤተሰቦች በችግር ላይ ናቸው ያሉት። የሌለ ችግር የለም። Genocide ኡ በተለያየ መልክ እየተከሰተ ነው። የጅምላ ጭፍጨፋው በባህል ላይ፣ በኢኮኖሚ ላይ፣ በሰውነት ላይ፣ በልማት ላይ፣ በተለያዩ በታሪክ ላይ፣ በባህል ላይ እና በቅርቡም ታየዋለህ። እዚሁ የዛሬ ርዕሳችን አይደለም እና የጎንደር የፋሲል ግንብ እንትን ላይ አደስን የሚሉት ምን ያህል እጅግ የሚያሳዝን ታሪክ ከጀርባው እንዳለ ብዙ ሰው የተረዳው አይመስለኝም። ይሄ እንግዲህ cultural heritage ነው። እንግዲህ ኢትዮጵያዊ የምንለው መለያችንን ደግሞ በከፊልም በአማራ ክልል ውስጥ ያሉትን ያው በአዲስ አበባም የምናየው ነው። ፒያሳም አይተናል። ታሪካዊ እንትኖች እየወደሙ ነው ያሉት። ይሄ ራሱ ትልቅ አንድ ሌላ ጊዜ ሰጥተኸው የት ቦታ ላይ ነው cultural heritage ኡ ለምን ለምን የሚለው ጥያቄ ደግሞ የምቀኝነት ነው። ሰው አንድ ታሪካዊ ነገር ራሱ መንግስት እኮ ሊጠቀምበት ይችላል እኮ። አሁን ለምሳሌ ፒያሳን አንድ አካባቢ ከማፍረስ ይልቅ ያንን አካባቢ Reserve አድርጎ ለፈረንጆች ወይም ለጎብኚዎች እኮ በሚስብ ሁኔታ ሊያዘጋጀው ይችላል። ማፍረሱ ምንድን ነው? 100 ዓመት የቆዩ ቤቶችን፣ 150 ዓመት የቆዩ፣ 200 ዓመት የቆዩ ያንን ለገንዘብ harness ሊያደርጉት ሲችሉ፣ ለገንዘብ ሊጠቀሙበት ሲችሉ ለምንድን ነው ይሄ ጦርነቱ በተለያየ አቅጣጫ ተከፍቶብናል እና በተለያየ ነው ኢትዮጵያዊነትንም ያው የአማራነትን እና ትኩረታችን እዛ ላይ ሊሆን ሲገባ አሁን ያለው እርስ በርስ ማውራት ምንም ትርጉም የሌለው። ያለፈው ጊዜ ሰምተሃል። እኔ ብቻ በተአምር ዝም ብዬ በአድናቆት ልበለው በመገረም ብቻ ስከታተለው የነበረው በነ ፕሮፌሰር ሀብታሙ ወገንና በአቶ ልደቱ አካባቢ የነበረውን ታስተዋል። እሱ ምን ያህል ጊዜ ፈጀብን? ዝም ብለህ ከተከታተል ከሆነ scientific ጥናት ላርግ ከአንድ ወር ፈጅቷል። አንድ ወር ሲራገብ ነበረ። መንግስትም በጣም ወዶታል። ያራግበው ጀመር። የታወቀ ነው። ሚዲያውን ህዝቡን አከፋፈለው ያ incident። Why? እንግዲህ ሚዲያው ያለበት ምን ያህል እንዳጋጋለ እኮ ነው። እነዚህ ሰዎችን innocent ናቸው ማለት አይደለም። በዚህ እንትን ውስጥ ተዋናይ የሆኑት ግን ሚዲያው በቃ ያንን እያጨማለቀው ሌላ መልክ እየሰጠው በጎረቤት የሆኑ ክልሎችን ልበለው ክልል ልበለው በወሎ ህዝብና በጎጃም ህዝብ መካከል እጅግ የሚያሳፍር ጥላቻ የመፍጠር ነገር አለ እና እኛም ራሳችን ሚዲያውን ቢያራግበው ለሚዲያው ምንጭ የምንሆነው እኛ ነን። ትምህርት ስላለን አይደለም። አሁን እኮ ትምህርት አሁን እኛ ያለፈውም ጊዜ ተናግሬያለሁ። ለዚህ ትግል ለኢትዮጵያን ነፃ የሚያወጣው ኃይል common sense ነው። የግድ PhD በምንድን ነው እሱ በ space science፣ በ engineering ወይም ፕሮፌሰር በ political science ደረጃ መድረስ የለብህም። አባቶቻችን ይችን ሀገር ያቆዩት እኮ በ common sense ነው። Common sense ን እኔ እንዴት ብዬ ልናገር? በአማርኛ ሁሌ ያስቸግረኛል። ይሄ በቀላሉ ልትገነዘበው የምትችል የግድ ትምህርት ቤት መግባት የለብህም። አንድና አንድ ሁለት መሆኑን ትምህርት ቤትን ባትሄድ ታውቀዋለህ። አንድና አንድ ሁለት ነው ትላለህ። የዛ አይነት simple የሆኑ equation ለመረዳት ያላስቻለን አንዱ ከራሳችን ችግር ባሻገር ከባህላችን ችግር፣ ብዙ ጊዜ ባህላችን ውስጥ ችግር አለ ብዬ ስናገር የተወሰኑ ሰዎችን ሊያስቆጣ ይችላል። ግን ባህል ውስጥ በጣም ችግሮች አሉ። እንዲሁም በሳይንስ culture stupid የሚባል ነገር አለ እና እዛም ላይ በመሰረቱ መጥራት ያለበት ነገር አለ አውቃለሁኝ። ግን አሁን ላይ ግን ትግሉን እያደናቀፈው ያለው ግን ጉዞውን አያቋርጠውም ያለው የሚዲያ ነው። ለሚዲያው ግን እንጀራ ሆኖ የሚያገለግለው የኛው ህዝብ ነው። ምሁሩም አለ በአንድ ወገን፣ ምሁር ያልሆነው ደካማ አክቲቪስት ልበለው፣ አክቲቪስት ነኝ የሚል፣ እኔ ብዙዎቹ አይምሯቸው ጤነኛ መሆኑን እጠራጠራለሁኝ። ያው ከብዙዎቹ እኔ ብዙ ጊዜ እከታተላለሁ። ቅድም እንደተገነዘብከው አሁን Twitter space ውስጥ ገባለሁ እየተጋበዝኩኝ፣ የሚያደንቅህ አለ፣ የሚሰድብህ አለ፣ ብዙ ሁሉም ጋር አለሁበት። የሚገርም መርዛማ የሆነ vicious የሆነ አጥንት ውስጥ ሊገባ ሁለተኛ እንትን screen ውስጥ አልገባም፣ ምንም ሚዲያ ዲጂታል የሆነ አልገባም ብለህ እንድጠፋ የሚያደርጉ ሰዎች የምታውቃቸው ሰዎች አይደሉም። In first place ስማቸውን አታውቀውም። ስማቸው ፊት አውራሪ ምንትሴ፣ ቀኛዝማች ምናምን አፄ ምኒልክም ብሎ ሊሆን ይችላል የሚገባው፣ ፋኖ ሊሆን ፎቶግራፉን እድሜ ልክ አታውቀውም። እንትኖቹንም account ኡንም የምታውቅበት መንገድ የለም። ሁሉ እንትን ነው፣ ድብቅ ነው። ሰውየው ከኮምፒውተሩ ጀርባ ሆኖ ነው እና ማሽን በለው የሚሰድብህ። ለእነሱ ለምን እንሸነፋለን ነው። አሁን ሰው በጣም መማር ያለበት ምንድን ነው? እስቲ አቶ አለሙ ይህንን ፕሮግራም አሁን እዚህ እኔ እናንተ ስንነጋገር 50 comment ቢኖር አንዱ እጅግ መጥፎ comment ከየት ነው መጣው ብለህ አለ ዘዴዎች አሉ። በእውነት trace የምታደርግበት አንድ የ security ሰው ያሳየኛል። ብታየው ምንም ገለባ የሆነ ሰው ነው። I'm sorry to say ገለባ።
ባዶ ስድብ የሚወድ ግን የፖለቲካ እንትን ይኖረዋል፣ ideology ነገር አለ። ወይ መንግስትን ኦሮሙማ ነው፣ መንግስት ደጋፊ ነው፣ OPDO ነው፣ ወይም ደግሞ ወያኔ ነው። ወያኔ የትም ቦታ አለ። ሰዎች የማይረዱት ነገር በዚህ በዲጂታሉ የረቀቁ ናቸው እና እዚህ ውስጥ የሚሰጠውን comment ራሱ የ mass አስተሳሰብ ነው ለማለት አትችልም። ምክንያቱም ከቁጥጥራችን ውጭ ነው። ይሄ የህዝብ ሆነ የአንዱ ትልቁ ችግር ምንድን ነው? ማንም ሊጠቀምበት ይችላል። Social media እኮ በጣም ጥሩ ነገር እኮ ነው፣ በአግባቡ ከያዝነው ብዙ ነገር የምንማርበት እኮ ነው። አሁን እኮ ይሄን በአጭሩ ብዙ በማናወጣው ባልወጣ ሁኔታ ብዙ ነገር ሊያስተምርበት የምችልበት መድረክ ነው። እውነቴን በሙያዬ ኦቲዝም ማለት ምንድን ነው? ስንት እናቶች ናቸው የሚሰቃዩ ኢትዮጵያ ውስጥ? በብዙ መቶ ሺህ ናቸው። ሚዲያው የት ይደርሳል ማለት ነው? እያንዳንዱ ቤተሰብ ውስጥ እያንኳኳ እዚህ ምንድን ነው፣ ስዊድኖች እንዴት ነው ኦቲዝም ወይም Asperger syndrome ን የሚባለው እንዴት ነው የሚያዩት? ምንድን ነው ከሌሎች diagnosis ኦች የሚለዩበት ምክንያት የሚሉ ተስፋቸው፣ የትምህርቱን፣ social ኡን ምኑ በተመለከተ የሙያ ጉዳዮች ልንማርበት የምንችለውን መድረክ ሁሉ አጨቀዩት ለማለት ነው። እና አንዴ ግን የሚገርምህ ነገር እንደው ይችን ጥያቄ ይህን እንትን ለማለት አቤ ጉበኛ ቅርብ ጊዜ፣ ቅርብ ጊዜ አይደለም፣ አንድ መጽሐፍ ላይ ያገኘሁት ነው፣ ማለቱን አላስታውስም ነበረ። ግን ልጁን፣ ትልቁ ልጁን ሚሚና ናግሪያት እውነት ነው አለችኝ። እና ምን ብሎ ጽፏል? ሳያውቁኝ በወሬ በመነዳት እያወቁኝ በምቀኝነት። ይቺ ምቀኝነት የምትለው ቃል የሚገርምህ ሌላ ጊዜ እንመለስባታለን። ምቀኝነት የምትባለው በአማርኛ ምንድን ነው? ከቅናት ለየት የሚልበት ምንድን ነው? ምቀኝነት በዚህ ትግል ውስጥ ያለው በእንግሊዝኛ በጣም አስቸጋሪ ነው፣ አታገኝ፣ በብዙ ቋንቋዎች የለም ነው የሚባለው ምቀኝነት። እና አንድ ትልቅ ሰው ይህንን ጉዳይ አንድ ጥናት አድርግ፣ microsociology አንድ ጥናት ብሎኝ ነበር። ግን እንደገና ደግሞ ሌላ ችግር ውስጥ እንዳይከተኝ ብዬ ነው። ምቀኝነት የሚለው interesting ነው። ብቻ ምን ብለዋል? ሳያውቁኝ በወሬ በመነዳት እያወቁኝ በምቀኝነት የሐሰት ወሬ የሚያወሩብኝን ሁሉ ከተፈጥሮ ደካማነትና፣ አየህ፣ ከተፈጥሮ ደካማነትና በስንፍናቸው ከሚጫወትባቸው ድንቁርና እግዚአብሔር እንዲያድናቸው እመኝላቸዋለሁ። ይህ ምን ያህል great የሆነ ታላቅ የሆነ እኮ ፈላስፋ ነው። አሁን ስለ social media እያወራን ነው እና ሳያውቁኝ በወሬ በመነዳት እንግዲህ አሁን የምንወያይበት fake ያልነው ነገር ነው። Misinformation፣ disinformation እና የሐሰት ወሬ የሚያወሩብኝ በግል በሱ ላይ ሲያወሩበት የነበረው እና የተፈጥሮ ደካማነት ነው። እንግዲህ እነዚህ ምን ለማለት ነው የፈለገው? እንትን ነው፣ ንቃት የላቸውም ነው፣ gifted አይደሉም እና feeble minded አይነት ነገር ለማለት ነው። ከተፈጥሮ ደካማነት ሲል እንግዲህ genetic component ም አለው ሊለን ነው። እንግዲህ ተፈጥሮ ማለት ያው genetic ነው። በስንፍናቸው የሚለው ደግሞ በጣም interesting ነው። ከሚጫወትባቸው ድንቁርና። እውነት ለመናገር በዚህ social media ጥናቴ ውስጥ ደህና አድርጎ የገለጸልኝ ጋሽ አቤ ጉበኛ ነው። ይኸው አለ already እኮ ከ60 ዓመት በፊት የተጻፈ እኮ ነው። ግን አሁን ዲጂታል በሚል መልኩ ይለወጥ እንጂ ይሄ character assassination ኑ ነው የሚለው እንግዲህ ከድንቁርና ጋር የተገናኘ፣ ከምቀኝነት ጋር የተገናኘ and ሌሎች ደግሞ ከተፈጥሯቸው ከ disposition ኣቸው ያለን ችግር ነው የሚያመለክተው። I think ጥሩ አድርጎ ገልጾታል ነው የምለው። አቶ አለሙ እንዴት እንደምታየው?
በትክክል አሁን ከዚሁ ጋር እስካሁን እንዲያውም ልጠይቅ የነበርኩትን ሸፍነዋል። በተለይ እነዚህ ከመገናኛ እና ከሚዲያው ጋር እንዴት አድርጎ መንግስት እየተጠቀምበት እንደሆነና ስነ ጽሁፍን ጭምርም በተቻለ መጠን በማፈን ሌላው ቢቀር ቢሸነፍ እንኳ ይህንን አያቆምም የሚል አንድ አባባል ነው ጽሁፍ ላይ ያየሁት። እንግዲህ ከዚህ ጋር አሁን ቅድም ያነሳው ነገር አለ። ብዙዎቹ ጥሩ ብዙ አስተዋጽኦ ማድረግ ሲችሉ በአንዳንድ አጋጣሚ በአንዳንድ መድረክ ላይ በሚደረጉ አጸያፊ ነገሮች ምክንያት አስተዋጽኦ ከማድረግ ወደኋላ ራሳቸውን የሚስቡ እንዳሉ አንስተሃል። እንደዚህ አይነት ሰዎች ምንድን ነው የምትሰጣቸው ምክር? ከእንደዚህ አይነት ትግላቸው እንዳያቆሙና በዚህ ምክንያት ሞራላቸው ተነክቶ ወደኋላ እንዳይስቡ።
እንግዲህ ምን መሰለህ፣ አንዱ እንትን ነው፣ ባህላችን ነው። ባህላችን ከባድ ነው። ቁጡ ነን፣ ስስ ነን። ራሴ በጥናት የሚያየሁት ነገር ነው። መንጨቅ የማለት ነገር አለ። Sensitive ነት አለ። ይሄ ስስነት ያልኩት ከኩራትም ጋር የተገናኘ ነገር ነው። በእርግጥ እኔ arrogant ባህሪ ነው የማደርገው። እና ቤተሰብ ያላቸው ናቸው፣ የተደላደሉ ናቸው። በጣም ጥረት አድርገው እዚህ ደረጃ ላይ ደርሰዋል። እና እነሱ የሚጠቀሙበትን ቋንቋ እኔ ብነግርህ ይገርማል። ያቸውም እንግዲህ successful ናቸው። ብዙዎቹ ያው ውጭ አይደሉ ያሉት። ኢትዮጵያዊውን expect አታርገው፣ የሚደርስበት ነገር እዛ ሀገር ውስጥ ያለው በጣም ስቃዩ ስላለ እኔ ብዙ expect ብዙ አልጠብቅም። እንደው ለመንግስት አጋር እስካልሆኑ ድረስ ራሱ በቂ ነው፣ ትልቅ ነገር ነው። ግን እዚህ ውጭ ያለው ነፃ ህይወት እያለው የገቢ ምንጩም ወፈር ያለ ሆኖ ሳለ በእንደነዚህ አይነት መንጋዎች መድረኩን ለቀቀው። ግን የሚገርም እንዲያው መቼም ማንበብ ደስ ይለኛል። እኔ አሁን አሁን ነው በተለይ በኢትዮጵያ ጉዳይ ላይ እጅግ የገባሁበት የ6 7 ዓመት 8 ዓመት የሚደንቅ ነገር ነው። ጽሁፎችንም መከታተል ጀምሬያለሁ። የአቶ አዲስ አለማየሁ መጽሐፍ ትዝታ የሚባል ታስታውሰዋለህ? እዛ ላይ አንድ የእሳቸው አንድ ልጅ ነው በጣም አማርኛ የሚያነብ ሰው፣ እግዚአብሔር ይስጠው ፍስሐ ይባላል። እሱን የላከልኝ መጽሐፉን እና ምን ይላል? አቶ አዲስ አለማየሁ ልጅ ነበሩ መሰለኝ፣ 16 17 ሲታሰሩ ወይም ሲማረኩ በጣሊያኖች ከራስ እምሩ ጋር እና interview ሲደረግላቸው ምን ስትሰሩ ነበር፣ ወዴት እየሄዳችሁ ነው የሚል ጥያቄ ነበር እንግዲህ ከጣሊያን የተጠየቀላቸው ምርመራ ሲደረግ እንግዲህ ታስረው ይሄ ጣሊያኑ ምንድን ነው የሚለው፣ እኚህ ሰው አቶ አዲስ ለእንግሊዝ እንደሚላላኩ ወይም ከእንግሊዝ በሱዳን በኩል መሳሪያ ለአርበኞች እንደሚያመላልሱ ወይም ደግሞ መልእክት ነው። እንግዲህ ልጅ ናቸው እሳቸው፣ ሕፃን ናቸው። ይሄ ጣሊያናዊ የሚገርመው ነገር እዛ ላይ መጽሐፉ ላይ ከአማርኛ እንችላለን ከሚሉ ሰዎች የበለጠ አማርኛ ይችላል። ኢትዮጵያ ውስጥ ብዙ ኖረዋል። እኔ ለዚህ ነው ብዙ ጊዜ እዛ ሀገር ውስጥ የሚኖሩ የውጭ ዜጎች ምንድን ነው አላማቸው እላለሁ እውነቱን ለመናገር። እና ከአማራው ሕዝብ አማርኛ እችላለሁ ከሚለው ምን አለ፣ እሳቸውን ማናናቁ እኮ ነው አቶ አዲስን፣ ህፃናቶች ትግል ውስጥ አሉ ለማለት ነው። እንደገባኝ እንግዲህ ምን ይላል፣ በባዶ ቤት ቁንጫ ይበዛል። እኔ እስካሁን ግራ ገብቶኝ ከዚህ በፊት ሰምቼው ስለማላቀው በባዶ ቤት ቁንጫ ይበዛል። ምክንያቱም የጋራ ጓደኛችንን ጠይቄዋለሁ። እንግሊዝ ሀገር ያው የምታውቀው ከኔ በጣም የተሻለ አማርኛ ችሎታ ስላለው እንዴት ነው ትጠቀሙበታላችሁ ይህን ቃል ብዬ፣ በጣም rarely ነው አለኝ። በጣም ብዙ አንጠቀም፣ ግን እኔ እንደገባኛው መረዳዳት ይቻላል። ባዶ ቤት ያለው ለማለት ወደኛ ጉዳይ ላይ ለመመለስ ትግሉ ባዶ ቤት ሆኗል። አሁን ማለት አንጋፋ ሰዎች፣ አንጋፋ ስል የአካል አይደለ፣ የጭንቅላት፣ የልብ፣ የስነ ምግባር፣ የግብረ ገብ፣ ፈሪሃ እግዚአብሔርነት ያላቸው አስተዋዮች መድረኩን እየሸሹ ወጥተዋል። ይሄ የማየው ነው። እስቲ ወደፊት አንተ interview የምታደርጋቸው ሰዎች ያለ እንደው በጋራ እየለመንን ምናምን ካልሆነ በስተቀር ብዙ እሺ አይልህም። ምንድን ነው ቁንጫ በዝቷል። በቃ ባጭሩ ቁንጫ በዝቷል። እና የእነዚህ ቁንጮች መብዛት ባዶ ቤት ነዋ። ትግላችንን መድረኩን ባዶ እያደረጉብን ነው። እና ማለት ለነፃነት የሚደረገውን ለእኩልነት ያችን ሀገር በሁለት እግሯ ለማቆም ከወስላቶች ለማጽዳት የሚደረገውን ቀና መልካም ትግል እየገፉ እየገፉ ወደ ጫፍ ያደረጉት ሰዎች እንግዲህ አሁን በቁንጫ ነው ቤቱ ያለው ነው። ያው ምልህ በጣም እንትን ነው፣ extreme የሆነ ጥቅስ ነው የተጠቀምኩት፣ ይገባኛል። ግን ምንም እኔ አላፍርበትም። ብዙዎቹ በሚዲያ መድረክ ላይ አሁን የተሰለፉት የተንደረደሩት ዝም ብለህ ተመልከት። እኔ አንድ የሆነ ትልቅ ሰው አንድ የሆነ የ social media ብዙ መቶ ሺህ ተከታይ ያለውን ሰው እንዳናገረ አውቃለሁ። እባክህ ተወኝ ብሎ ፈርቶ ብለህ በአሁኑ ሰዓት የምትፈራው እኮ አብይን አይደለም እኮ፣ የቲክቶክ እንትኖቹን እንዳይሰድበኝ ብለህ እኮ ነው። እና ድምፃቸውን አያሰሙም። አሁን እንደኔና እንዳንተ ፊት ለፊት ወጥተው አይናገሩ። ምሁራኖቹ፣ አዋቂዎቹ፣ በተለይ ዲያስፖራ ያለው ተሸሸገበት አንዱ ምክንያት ከኔ የበለጠ አንደበተ ርቱዕ፣ ከኔ የበለጠ ባልተንተባተበ ሁኔታ የሚያሳምር ማስተማር የሚችል ጀግኖች እንዳሉ አውቃለሁ። እኔ ከነሱ እማራለሁ private፣ ግን ለህዝቡ ሊሰጡ የሚችሉት አስተዋጽኦ ከባድ ሆኖ ሳለ እንዳልኩህ ይህ social media ው በጣም ያው aggressive capitalism በለው፣ ከመስመር የወጣ ካፒታሊዝም አለ። ጥቂቶች ናቸው የሚቆጣጠሩት። አሁን የፖለቲካውን landscape ልበለው፣ even የፋኖን የወታደራዊ እንቅስቃሴ ቁጭ ብሎ መኝታ ክፍል ውስጥ ወይ እውቀት የለው፣ ቀናነት የለው፣ ግብረገብ የሚባል ነገር የለ። እንደፈለጉ በምትሰጣቸው ገንዘብ መጠን አገልግሎት ይሰጠዋል። እና ምልህ ይህም መናገር ስማቸውን ዝርዝር ላቀርብልህ እችላለሁ፣ ግን የኔ ስራ አይደለም። እኔ የምለው በእያንዳንዱ አገር ውስጥ ያሉ ኢትዮጵያውያኖች እነዚህን ግለሰቦች በ hate speech የሚባል አለ። እዛም ላይ ጽሁፌ ላይ hate speech ማለት ምን እንደሆነ በተባበሩት መንግስታት ውስጥ በደንብ የተገነነ ነው፣ በህግ ያስቀጣል። እስቲ የት ቦታ ነው በ hate speech አንድ ኢትዮጵያዊ ሲቀጣ የምታየው? Why? Community የለማ። ሁሉም እኔ አሁን አንዱ ተነስቶ የእንትንን ህዝብ ጨርሱት ይላል። ታውቃለህ መቼም አልናገርም፣ ያው ይሰማኛል። ስንት አሞራዎች አሉ ይሰሙኛል እኮ እና የሚናገሩትን። ይሄ ግን በሰው ደም ላይ መቀለድ ነው። መታረቅ፣ ማግባባት እኔ ሊያተርፍ ሲገባ ማስማማት የምናየው እጅግ ያስፈራል። በጣም የከረረ፣ እጅግ የከረረ። እኔ እውነቱን ልናገር አንተ ላይ የቀረብኩበት ምክንያት ብዙ ጊዜ 6 ወር በላይ ትቻለሁ እንደዚህ አልቀርብም ብዬ። ምክንያቱም አንዱ ቦታ ላይ ስትቀርብ ምን ነካ አንተ እኮ እሱ እኮ እንዲህ ነው ይለሃል። ሁሉም ተቀባብቷል። ይሄ እንግዲህ ከ8 ወር በፊት ያልነበረ ነገር ነው። እኔ በሁሉም ወደ 10 የሚሆነው መዘርዘሩ አያስፈልግም ላይ ተገኝቻለሁ። የማውቃቸው ወዳጆቼ "No, no, no, no፣ እንደውም ጭራሽ መቅረብ የለብህም፣ ተዋቸው፣ አንተ ስራህን ስራ ዝም ብለህ" ይልሃል። እና ይሄ የሚያሳየው መከፋፈሉን ነው። ደግሞ በሚዲያው ስብስብ ውስጥ እኔ ብዙ ረድቻለሁ እና ያሳዝናሃል ያሉበት ሁኔታ ቀውስ፣ አሁን ገንዘብ የማሰባሰብ ነገር አለ። የትኛው ጋር አንዳንድ ነገሮችን ለሚዲያ ይውጣ ሲባል የትኛው ሚዲያ ላይ ነው የምናወጣው? እሺ ይለናሉ። ይሄኛው እኮ ከነገሌ ጋር እኮ የተዛመደ ነው፣ ጎራውን ለይቷል ይሉሃል እና እጅግ ያስፈራል። ቅድም መጀመሪያ ላይ አንተ የጠየከኝም አሁን ወደ መጨረሻ ላይ ያነሳው እጅግ መታረም ያለበት ነው። እነዚህ ሰዎች ያልካቸው ያልናቸው ሰዎች ብቃት አላቸው። ተጋፍጠው ከወጡ ትንሽ ይለበልባል ይሄ ትግል፣ ያቃጥላል፣ ያሳዝናል፣ እንቅልፍም ሊነሳ ይችላል። ማን ነው መሰደብ የሚፈልግ? ማነው መዋረድ የሚፈልግ? በዚህ እድሜያችን ለሰው እናግዝ ብለን በወጣን እና መጽሐፌን አላቋርጥም፣ ስራዬን አላቋርጥም። ምናልባት ከሚዲያው መራቄም እዚህ ቦታ ላይ ላለመናገር አልችልም እንጂ ብዙ ስራዎች እንሰራ አግዞኛል። ብዙ ችግር አለ።
ፕሮፌሰር፣ በትክክል እንዳልከው በጣም ቀላል አይደለም። በሰዎች ላይ የሚተረቱ በተለይም አይምሮን የሚነኩ ስሞች እና ስድቦች ሲወጡ እንደ ሰው ይከብዳል። ግን የጊዜ ጉዳይ ነው እንጂ መጋለጥ ስለማይቀር በተለይ አሁን ሀገሪቱ ባለችበት ሁኔታ ልምዳቸውን፣ ትምህርታቸውን እንዲህ እንሆናለን ከሚለውን ፍራቻ ትተው አብዛኛው ጥቂት ሰዎች ናቸው የሚጮሁትና ብዙ የሚመስሉት እንጂ አብዛኛው በዝም ይበል እንጂ መልእክቱን ያገኘዋል። ስለዚህ እየወጡ ልክ እንዳንተ የሚችሉትን ያህል መግፋት እንጂ መድረኩን ለሌሎች ከፍቶ መሄድ የበለጠ አደጋውን በሀገርና በሕዝብ ላይ ነው የሚያመጣውና በዛ አንጻር በዚህ አጋጣሚ እንግዲህ ሌሎችም ልክ ያንተን ሀሳብ ቢቀበሉ ነው። አንድ ከጽሁፉ ላይ የሳበኝ አንድ ነገር አለ። በ social media ው አንድነትን መሻት ከሚገባው በላይ አልፎ ጨፍላቂነት ከሆነ፣ ከዚያም ተሻግሮ ገፊነትን፣ ፈራጅነትን እንዲሁም አግላይነት ከሆነ ጤነኝነት አይደለም ስትል ምን ማለት ነው? ትልቅ አባባል ነው።
ምንድን ነው፣ አሁን እኮ አብይ የሚደበድብህ የአማራን ሲደበድብ የኢትዮጵያን አንድነት ለማስከበር እያለ ነው። ኢትዮጵያን ሉዓላዊነት ይላል። Discourse ኡን ያየኸው እንደሆነ፣ ትርክቱን ያየነው እንደሆነ ይሄው ነው። ልክ አንድነትን ለመፍጠር እንዳንበታተን ብለን ነው ይህ ሁሉ ዘመቻ የምናደርገው። ይህ ሁሉ በትግራይም የተደረገውን ጦርነት፣ በአማራ ክልልም የተደረገው ጦርነት አንድነታችንን ለማስጠበቅ ነው፣ ሉዓላዊነታችንን ለማስጠበቅ ነው። እንዲህ ከሆነ ለማለት ነው እንጂ እኔም እንደገና ጥያቄውን አሁን ስጠይቀኝ እንትን አልኩኝ፣ አሰብኩበት በዛ formulation ላይ እና በግድ የሚሆን ነገር የለም ነው። ሁሉም ነገር አሁን ለምሳሌ ፋኖ እንኳን አዲስ አበባ ከገባ በኋላ የሚደረጉ እንትኖች በሙሉ የሌሎችን ብሔረሰቦች መብት አስከብሮ በጋራ አገራችን ላይ አንድነታችንን በታሪካችን የተሳሰረ፣ ረጅም ታሪካችንን የተሳሰረ ምንድነው እሱ የሚባለው እንግዲህ ህገ መንግስት ፈጥረን ነው የምንኖረው። ይሄ ከዲሞክራቲክ ስርዓቱ ተጠብቆ የተለያዩ ስብስቦች ህዝቦች መብት ተከብሮ የምንኖርበት ኢትዮጵያ ነው። አሁን እኮ እነሱ አዲሱ እንግዲህ የፖለቲካ አስተሳሰብ ምንድን ነው? ቀድሞ ጭቆና ነበረ፣ ቀድሞ አህዳዊ ነው የሚባለው ነበረ። እኛ አሁን በተለየ መልክ ነው የመጣ ነው። የብሔረሰቦች ነፃነት እስከ ምንድነው እሱ እስከ መገንጠል ምናምን እያሉ ዝም ብሎ እንትኑ ወረቀት ላይ ነው እንጂ በተግባር አይተው እንደሆነ ማስገደድ ነው እና እንደፈለጉ ያደርጋሉ። ያንን ለማመልከት ነው። በእርግጥ አማርኛዋ በጣም ልትስተካከል ይገባል እዛ ላይ። ግን ጀነራል ሀሳቤ ለማለት የፈለግኩት ምንድን ነው፣ አሁን የጀመሩት አካሄድ በግድ እናዋህዳቸዋለን፣ በግድ እንደፈለግነውን እናደርጋለን የማድረግ ነገር ነው። በግድ የሚሆን ነገር፣ በኃይል የሚሆን ነገር የለም። በፍቅር ነው፣ በህብረት ነው፣ በመግባባት ነው፣ በ reconciliation ነው፣ በመነጋገር ነው። ህዝብ መከበር አለበት። በተለይ የግለሰብ ነፃነት። አሁን ለጊዜው የግለሰብ ነፃነት የተሰጠው ለምንድን ነው? ለስብስቦች ነው። ይህ ዜጋ የሚለው እንትን አልተሰጠውም፣ ክብር የተሰጠው ነገር አይደለም። እና ብዙ ችግሮች አሉ። Constitution ኑን ያየኸው እንደሆነ constitution ኑ ችግር የለውም ይላሉ ሰዎች እና ችግሩ አፈጻጸሙ ነው ይሉኛል እና ይገርመኛል። ወይ አላነበቡትም ወይ ምን ያህል መደናቆር እንደሆነ አላውቅም። እና አዲስ ያስፈልጋል። አዲስ ምንድነው እሱ ህገ መንግስት የሁሉም ህዝቦች መብትና ጥቅም ባስከበረ ሁኔታ ለማለት ይመስለኛል።
ጥሩ ነው። አሁን እስቲ ወደ መጨረሻ የቀረብኩ ነው። አሁን ይቺ ጥያቄ የምትኩረው ወደ ፋኖ ልመልስህ ነው። አሁን ባለንበት ወቅት በዚህ ሰዓት የፋኖ ተግዳራቶቹ ችግርና ተስፋ የሚሰጥ ድሎቹ እንዴት ነው የሚታዩት?
ፋኖ እንደሚያሸንፍ ነው ያልጠራጠርም። ምናልባት ጊዜው ሁኔታ ከጠበቅኩት በአንድ ዓመት ዘገየብኝ። እንትኑ vibe ኡ በጣም አሪፍ፣ በጣም ጥሩ ነበር። 16 ወር አካባቢ ትዝ ይለኛል። አረርቲ አይደለም የሚባለው 55 ኪሎ ሜትር ከምንጃር ውስጥ ከአዲስ አበባ እዛ አካባቢ ኦፕሬሽን ነበረ እና በወቅቱ አንዳንድ ነገሮች ቢሟላላቸው ኖሮ የኢትዮጵያን አየር ኃይልም ማን ነው ደብረ ዘይት ያለውንም አዲስ አበባን መቆጣጠር ችለው ነበር። እና so near በብዙ እንትኖች ላይ ፋኖ የመጠቀ የፖለቲካ እንቅስቃሴ የማን ነው military advance አድርጓል። ግን ያው ጦርነቱ እየገፋ በሄደ ቁጥር አቅርቦቶች ይጓደላሉ፣ ያልተሟሉ ነገሮች አሉ። Plus ደግሞ እዚህም ያለው አጋር ብለን የተማመንነው መተማመን ተቸገርን። ሁሉም በየግሉ ነው እንግዲህ ተባብሮ ሳይሆን በህብረት ሳይሆን ፋኖ ለማገዝ የሚጥረው ልክ እንደ ራሱ ግዛት አንዱን ፋኖ የኛ ነው የማለት ነገር፣ ይሄ የኛ ነው እናንተ ነው ይላል። እና በነዛም እነዚህ ረጂ የምትላቸው ጨዋ ሰዎች ወይም ቀና አመለካከት አላቸው የምለው በዲያስፖራ የመከፋፈሉ እንትን ሆነዋል፣ አንድ ትልቅ ኃይል ሆነዋል። በእርግጥ ዋናው ከታች ነው መምጣት ያለበት። እዛ አካባቢ ጋር solve ማድረግ ማቅለል ያለባቸው ነገሮች አሉ። ምን ያህል detail እንደምገባ አላውቅም፣ በዛ ውስጥ ምን እየተሰራ እንደሆነ ግን ይነጋገራሉ። አሁን የጎንደሩ ህብረት ጥሩ ነው፣ ጥሩ ጥሩ አያያዝ ነው። ከሱ ሌላ ምንም አማራጭ የለም። Common sense የሚነግር እኮ አንድ ጠላትን እያስደሰትክ እኮ ነው። አንዴ እንደዚሁ በጣም የሰማሁት ምንድን ነው፣ ብልጽግና ፓርቲ ላይ ነበሩ አንዴ አሉ። በዚህ በፋኖች መካከል በተፈጠረው ችግር እንግዲህ ይመስለኛል አንዱ ፋኖ መሪ ወጥቶ አንደኛውን ዘልፏል መሰለኝ። ትንሽ critical ነበረ። ይሄ እንደምታየው አንዱን ነጥሎ መምታት ነው discourse ኡ፣ ትርክቱ እዚህ አውሮፓ አንዱን እንደ አጥፊ፣ እንደ ሻጥረኛ፣ ጎታች፣ ትግሉን አደናቀፈው ላይ እንዲህ እንዲህ አይነት ነገሮች አሉ። ሌላውን ደግሞ ምንድነው lionize የማድረግ ወይም ደግሞ ማጀገን አለ። እንግዲህ ይሄ ከዚሁ አካባቢ የሚመጣ ነው፣ ከዲያስፖራው አካባቢ። ማንንም ማጀገን አያስፈልግም። በተቻለ መጠን ሁሉንም አክብረን መተባበር አለብን። እኔ እንዴት እንደሆነ የአውሮፓውን ማለት የዲያስፖራውን አሁንም ሊገባኝ አልቻለም። ቅድም ካልኩት ትልቅ የሆነ አሁን movement ይጠይቃል። ግን የሚገርም የሁሉ ነገር ሊሰበር የሚችለው ደግሞ በድል ነው። አሁን ትንሽ remarkable የሆኑ ነገሮች ቢመጡ አሁን ፋኖ ከያዛቸው okay 90% ኡን ይዘዋል ብለናል፣ ወይም 85% ኡን፣ ግን አንዳንድ ቁልፍ የሆኑ ቦታዎች አሉ። ልክ የዛሬ 17 ወር እንዳደረጉት ስምንቱን ከተማዎች፣ ዋና ከተማዎችን ባህር ዳርን፣ ደብረ ብርሃንን፣ ሌሎችም እንደ ደሴም በለው ጎንደርም ያለፈው ጊዜ እንደተደረገው ላሊበላንም ቢቆጣጠሩ፣ ምክንያቱም መከላከያ በአብዛኛው ሆነ ያለው ዋና ከተሞች ላይ ነው። እነዛም ቢቆጣጠሩ፣ መከላከያ በከፊል አካባቢውን ጥሎ ቢወጣ እውነት ለመናገር እንትን ይጨምራል። እዚያ አካባቢ ላለው ለፈስፈስ ላለው ለተዳከመው በ grievance ለሚኖረው በሀዘን የሆነ ማነሳሻ ሊሆን ይችላል። እና አንድ እሱን ተስፋ አረጋለሁኝ ለጥያቄ ለመመለስ ነው። እና game changer ኦቹ እኔ አውቃቸዋለሁ። ተዳፈርካት በለኝና game ኡን እንደሆነ የሚባለው አይደለ፣ ትንሽ ነገሮች ናቸው። እነዛን እዚህ መድረክ ላይ ማውራት ያስቸግራል እንጂ እነዛን ጠንክረው ፋኖቹ ቢሰሩበት በመነጋገር እውነት ነው የምለው በቅድሚያ በመጀመሪያው step civilians ሰላማዊ ህብረተሰብ ከመሞት ይድናል። ሰዎች ማምረት የሚችሉበት ሁኔታ፣ ወደ ሆስፒታል የሚሄዱበት ሁኔታ፣ ምግብ የሚያገኙበት መድረክ፣ የ basic የሆኑ መሰረታዊ ፍላጎታቸው እንዲሟላ የአማራ ህዝብ ማድረግ ይቻላል። ሁለተኛው በተአምር መቃረብ ነው ወደ አዲስ አበባ። ለምንድን ነው አዲስ አበባ የተለየ ነው በሚል አይደለም። ያው የ political እንትኑ ስለሆነ በ international ም ደረጃ ያለፈው ጊዜ እኛ ከነጮች ጋር ቁጭ ብለን አውርተናል እኮ። ምን እናርግ ነው፣ ከማን ጋር እንነጋገር ነው ያሉት እኮ። እንግዲህ ፋኖን እንደ almost ወደ terrorist አይነት እና ዝም ብሎ insurgent አይነት ነገር አማጺ ነው የሚባለው ኃይል ኢትዮጵያን ለማዳን የተዘጋጀ ኃይል መሆኑን ራሱ ቅድም ያለው concept ኡን በስነስርዓት አልገባቸውም። እኛንም እየደወሉ ይጠይቃሉ። ከዛ ግን እንደው አሁን እንደው ላሰምርበት የምፈልገው ሁልጊዜ ኃይል ነው። የፈለገ ይሁን፣ አሁን ነጮች ጋር በየኤምባሲው ትሄዳለህ፣ ትሮጣለህ፣ ሰልፍ ይደረጋል። ግሩም የሆነ ነገር ትላንትና ነው ያየሁት። የለንደን ፋኖች የሰሩ ስራ በጣም አስፈላጊ ናቸው እነሱ ነገሮች። ከሱ በላይ ግን የማንክደው ነገር ኃይል ነው። አዲስ አበባ በር ጋር ሄደህ ብታንኳኳ ምዕራቡ አይኑን ይከፍታል። በቀጥታ ይሄንን የሚያስተባብረው ኃይል የት ነው ነው? እኔ ጋር ስለተደወለልኝ እኮ ነው። ያኔ ፋኖ ወደ አዲስ አበባ ይገባል ብለው ኤምባሲ እየተንቀሳቀሰ ነበር አዲስ አበባን ጥለው ሊወጡ። እና ያን ጊዜ ማክበር ይጀመራል። ምንድን ነው እንነጋገር ይላል። እና 26 ጋዜጦች ያነበብኳቸው በአንድ ወር ውስጥ ማን ነው ፋኖ እያሉ። አንድ እዚህ ላይ ላስጠነቅቅ የምፈልገው አንዳንድ ሰዎች ሁለቱን N ይጠቀማሉ። አንድ N ነው መሆን ያለበት። ብዙ ጊዜ በተለያዩ ጽሁፎች አንድ N ከጨመርክበት ወደ ሌላ ቦታ ነው የሚወስድ። እና FANO በሚለው ጉግል አርጌ በተለያዩ፣ አሁንማ የጥናታዊ ጽሁፎችማ እንደ ልብ ነው ያለው። ያኔ ግን የዛሬ almost 2 ዓመት ሊሆነው ነው፣ ግን አንድ ዓመት ከ17 ወር ላይ even የቻይና ጋዜጦች ሁሉ ማነው ፋኖ፣ ምንድን ነው፣ ምን ጉድ መጣ፣ የማረካቸውን እንትኖች እስረኞች የማረካቸውን ወታደሮች እግር የሚያጥብ እና ወደ ሀገራቸው የሚመልስ። እንዲሁም አንድ መረጃ ሁሉ አለ። አንድ የኦሮሞ እናት ከወለጋ ነው፣ እባካችሁ እዛው ይቆይልኝ ብለዋል ልጃቸውን፣ እናንተው ጋር ቆዩት፣ መልሳችሁ ከላካችሁት ይገሉብኛል። So ብዙ ታሪኮች አሉ። አትመልሷቸው፣ እናንተው ጋር ይሁኑ፣ ያው ፋኖይዝ አድርጓቸውና አብረውን ይታገሉ የሚል ሁሉ አለ። ብዙ ጊዜ ወደፊት ስለማይወጣ ነው እንጂ እንዲህ አይነት information። እና የፋኖ ላይ ያለው ስነ ምግባር፣ ሩህሩህነት፣ ጨዋነት፣ የዓለም አቀፍ ሕጎችን ውስጥ ያልታጨቁትን እንኳን ራሱ ፈጥሮ የሚያከብር፣ ሰብአዊነትን የሚያስቀድም ኃይል ነው። እንግዲህ እስካሁን ዘላለማዊ ነው አይለወጥም ማለት አይደለም፣ ግን እስካሁን ያለው praxis ኡ እንደዛ ነው። በዛ ከቀጠለ አሁን ለአንተው ጥያቄው እየመጣው ነው። እንዲህ አረዝመዋለሁኝ። የማያሸንፍበት ምንም ምክንያት የለም። ዓለምን አነጋግሯል። ዋናው ነገር ራሱ እኔ ሶስት ጊዜ እንትና ጋር ቀርቤያለሁ። በዚህ አጋጣሚ ልንገርህ፣ ኤሪክ ሀመር አይደለ የምንድን ነው እሱ envoy ኡ ኤሪክ ሀመር ምልህ አሁን ወደ ኩባ ነው ምናምን መድበውታል መሰለኝ። እና እነሱ ጋር ትጋበዛለህ። አንዳንድ ሰዎች active ኦች የሆናችሁ አስተዋዮች ናችሁ፣ ሀሳባችሁን መግለጽ ትችላላችሁ በሚል ሰምተናል። የእሱ ትኩረት ፋኖ ላይ ነው። ፋኖ ማን ነው ነው? እንዴት ነው? Diffuse ነው ወይ ወይስ ጎልቶ የወጣ አንድ ተወካይ ያለው ወይ? ማን ነው ፋኖ ነው? አሁን በ international ፖለቲካው arena ውስጥ ማን ነው ፋኖ እስቲ እንነጋገር ስትል ነው እንግዲህ ማን ነው የሚቀርበው? ማን ነው መነጋገር የሚችለው? ሁሉም ሊቀርብ ነው? ስማቸውን ልጠቅስልህ አልችልም። እንግዲህ የተለያዩ አደረጃጀቶች አሉ እና እነዚህ አደረጃጀቶች አንድ ቢሆኑ እናውቃቸዋለን፣ ወዳጆቻችን ናቸው በተለያየ መድረክ እና ከአንድነት ሌላ ምንም ነገር የለም በሚል ሁሉንም እወክላለሁ፣ ሁሉንም ፋኖች የሚወክል ኃይል በዲያስፖራ ከወጣ I think ትግሉን የፋኖን ብርሃን ተጨማሪ ብርሃን ይሆናል ብዬ ነው የምገምተው። በሁለቱም።
እሺ፣ አይ አሁን ለመጠቀለያ የመጨረሻ ጥያቄ እንደው ብታየው ነው። እኔ እዚህ ሀገር አንድ ነገር ያየሁት ለምሳሌ በተለያየ ስፖርቶች አሉ፣ basketball፣ football ይሏቸዋል። ደጋፊዎቻቸው በሚደንቅ ሁኔታ ለአመታት 30 እና 40 ዓመት በላይም አሸንፎ የማያውቅ እንኳ ቡድን ቢኖር ድጋፋቸውን አይነሱም። ሁልጊዜ ሞራል እንደሰጡት ነው። እኛ አሁን በዚህ በትግል በተለይ የህልውና ትግል፣ አገር የማዳን ትግል በተጀመረበት ሰዓት ውጭ ያለው በተለይ ድጋፉን የሚሰጠው ቅድም እንዳነሳው አንዳንድ ጥሩ ወሬ እንዲያደርጉ አሸነፉ ሲባል ሁሉም በስሜት ተነስቶ ወሬውም እሱ ነው፣ የተጠየቀውን ለመስጠት ዝግጁ ነው። ግን ቀጣይ በሆነ አምኖበት ይሄ ትግል አሸናፊነት መውጣት አለበት፣ ማሸነፉም አይቀርም። ስለዚህ በየዕለቱ የሚያስፈልገውን ድጋፍ የሚሰጥበት ሁኔታ፣ የሚያስፈልገውን አስተዋጽኦ ማድረግ የሚችልበትን ሁኔታ ለማድረግ ምንድን ነው መደረግ ያለበት ብለህ አሁን ቅድም እንዳልከው አንድ ሰሞን ብዙ በየቦታው አሁን በቅርብ አንድ ወር ውስጥ በመላ ዓለም የመንቀሳቀስ ስሜቶች ሁሉ ይታዩ ነበር። አሁን መልሰው ደግሞ ቀዝቀዝ እንደማለት መጥተዋል። ስለዚህ ይህ ቀርቶ በቀጣይ እንደሚያሸንፍ አውቆ ሀገር መዳን እንዳለበት ታምኖበት በቀጣይ በተለያየ መንገድ ተሳትፎ እያደረገ ትግሉን የሚረዳበትን መንገድ ለማድረግ እንዴት መደረግ ያለበት ይመስላል?
እንግዲህ ዲያስፖራ ያለውን ነው አይደለም የምጠይቀኝ? በጣም ጥሩ ጥያቄ ነው። እኔ በእኔ ስሌት ከ8 እስከ 10 ሚሊዮን ኢትዮጵያኖች በውጭ ሀገር ይኖራሉ። ብዙዎቹ አውሮፓ እና አሜሪካ እና ሳውዲ አረቢያ እና ዩናይትድ አረብ ኤምሬትስ። እንግዲህ ሳውዲ አረቢያ 450 ሺህ አለ፣ ዩናይትድ አረብ ኤምሬትስ 90 ሺህ አለ፣ እንዲህ እያልክ ሳውዝ አፍሪካ ብዙ አለ፣ ኬንያ አለ፣ ኡጋንዳ እምልህ ኢትዮጵያ ያልተበተነበት ቦታ የለም። እና ምንድን ነው ልክ የዛሬ 18 ወር የነበረው አይነት vibe ተፈጥሮ እኔ አስታውሳለሁ እስከ በመቶዎች የሚቆጠሩ chapter ኦች ፋኖን ለማገዝ ተቋቁመው ነበር እና ይሄ በመከፋፈሉ ነው እነዛ chapter ኦች አልሞቱም፣ ግን passive ሆነው አሉ። መዋጮ እንኳን አሁን አንዴ እናድርግ ቢባል ከድርቁ ጋር ልበለው፣ አሁን መሳሪያ ለመግዛት አይባልም፣ ለድርቅ እንኳን ብትል መከራችንን ነው የምናየው። እያንዳንዱ የአማራ ማህበር ነው የተቻለውን የሚልከው። ግን እኔ እስከማውቀው ድረስ 56 የአማራ ማህበሮች አሉ። እኔ ያየኋቸው ያገኘኋቸው። አሁን ጀርመን ብቻ ስምንት አለ የአማራ ማህበር። እና አሁንም እውነቱን ለመናገር በተናጥል ከባድ ነው። ትልቁ ችግራችን የአደረጃጀት ጉዳይ ነው። እንዴት ነው ያንን መፍጠር የምንችለው? ድርጅት ካለ በጣም ቀላል ነው። አሁን ከትግራይም አካባቢ እነ OLF ም እንዲህ ጠንክረው የእውነት እውነትን ይዘው ሳይሆኑ በዲጂታል አካባቢና በህዝባቸው ዲያስፖራ ያለውን ህብረተሰብ እንዴት አድርገው እንደሚያስተባብሩ ብዙ መማር ይቻላል። ያንን ጊዜ ሌላ ጊዜ መተን እንዴት ነው አሁን ምንም ነገር አሰማም። የትግራይ ልጆች በየመድረኩ ሲደባደቡ ወይም በ Twitter space ላይ፣ በ social media ላይ የ OLF ም ህዝብ አትሰማውም። ለምንድን ነው የአማራ ህዝብ ትግል እና የፋኖ ትግል ሁሌ ሚዲያ ላይ የሚሰጠው? አዲስ ሚዲያም በተከፈተ ቁጥር መጀመሪያ የሚያወራው ስለ ፋኖ ነው። ጸረ አማራውም አማራ ነኝም የአማራ ህዝብ ትግል አራማጅ ነኝ አክቲቪስት ነኝ የሚለው ሁሉ 24 hours ፋኖ ነው። 24 hours አሁን ምንድን ነው? እኔ ለእሱ አሁን መልስ የለኝም። በቂ መልስ ማለት ማንም እንደሚመልሰው መልሳለሁኝ፣ ግን thorough የሆነ እንትን የለኝም። Psychological ምርመራ የሚጠይቅ ነገር ነው። እና ወደ አንተ ጥያቄ ለመመለስ አደረጃጀት ነው። ይህንን ራሱ አየህ፣ ያው እንዳልኩት መንግስት እጁ ረጅም ስለሆነ በየቤታችን እያንኳኳ ነው እና እሱን ለመቀነስ ድርጅት ሲኖር እኮ ያ የተሰደበውም ሰው ወይም ደግሞ የተገለለው ሰው፣ ተቃውሞ የደረሰበት ሰው ሁሉ ታግዛለህ እኮ በድርጅት ሲሆን። አንዳንድ ጊዜ እኮ በየመስሪያ ቤታችን የሚጽፉ አሉ፣ ባለጌዎች እኮ አሉ። እኛ በግላችን የደረሰብን እናውቀዋለን። እና ምንድን ነው ለማዋረድ ነው፣ ስራን ለመንቀል ነው፣ ህብረት ከስራ ለመንቀል ነው። ግን ህብረት ካለህ ግን ህብረቱ ያግዛል እያንዳንዱን ግለሰብ። እና አሁንም ጥሩ ድሮ የጀመሩት እነ አቶ ወሰን በኋላ እንዲሁ አበለሻሹት እንጂ የዛሬ 2 ዓመት February ላይ 56 ነው የአማራ ማህበራትን ሰብስበው ምንድን ነው ኤሚ ነው አይ አማራ International Association ብለው ፈጥረው ነበር። ግን 6 ወር አልቆየም። ለሁለት እንትን አለ፣ ተቆረጠ። ያን የሚያክል እኔ በ observer ነት ነበር የተጋበዝኩት ከአራት ሌሎች ምሁራን ጋራ። እና እኔ በቃ ተስፋ መጣ ነበር። ተስፋ ነው፣ መሰባሰቡ ቀላል አይደለም። 56 ማህበር ከሰበሰብክ እነዚህን በእነዚህ አማካኝነት በእያንዳንዱ ማህበር አንዳንድ ሺህ ሰው ትደርሳለህ። አየህ፣ አንድ ወጥ የሆነ information ታስተላልፋለህ። አንድ ወጥ የሆነ ቅድም ያልኩት fact truth ይተላለፋሉ። የምትወያይበት ርዕስም ይኖራል በየወሩ በየ15 ቀኑ። ይሄ ነው። ያለ ድርጅት፣ ያለ ቆርጦ ያለ መግባባት ትግሉን አያሸንፍም። ምክንያቱም ህዝቡ ሁሉ ፋኖ ነው። በአሁኑ ሰዓት ህዝቡ ሁሉ አምጿል። በቁሙ ቤቱ እየፈረሰበት አይደለም። ምን ይጠብቃል? አሁን ከስራ የሚባረር ህዝብ አለ ብዙ ሰው በቅርቡ እና ምን ይጠብቃል? እየከፋ እኮ ነው የሚሄደው እኮ። አሁን ከዛሬ 6 ዓመት አብይ ሲገባ የነበረው እራሱ ተናግሯል። በሳይንሳዊ መንገድ ነው የኢትዮጵያን ጉዳይ በተለይም ደግሞ የአዲስ አበባን ጉዳይ የምናጠና። ምን ማለት ነው በሳይንስ? ያው በተወሰነ መልኩ በትምህርት ጥቅስ ሳይንስ ነው። በጣም stage by step እያደናገረን እያደናገረን እያደነዘዘን፣ በተለይ ደግሞ እናውቃለን የሚባሉት ናቸው እኮ 80% የደነዘዙት። ይኸው እዚህ ደረጃ ላይ ደርሰናል። በጣም አስጊ ሁኔታ ላይ ግን ቅድሚያ መቼም ያው የአማራን ህዝብ ማዳን ነው። ምክንያቱም ኢትዮጵያን ያድናል ብዬ የምገምተው አሁን ባለው ሁኔታ ትምክት ሊመስል ይችላል፣ ዘረኝነት ሊመስል ይችላል። በአስተማማኝ ፋኖ ነው፣ የፋኖ ኃይል ነው። ፋኖን ሊያግዝ የሚችለው በአውሮፓ፣ በአሜሪካ፣ በአውስትራሊያ፣ በአፍሪካ ያለው ህብረት ሲጠናከር እኔ 6 ወር አይፈጅም እንግዲህ ወዲህ ወደ ሰላም እናቶች ሰላም ይተነፍሳሉ። እኔ ለእናቶች ነው፣ የኢትዮጵያ እናቶች ነው የማዝነው ሁሌ። አሁንም ቢወልዱ ለእንትን ነው፣ ምንድነው የሚባለው፣ cannon fodder እንትን ነው፣ ለጦርነት ነው የሚቀርቡት የሚዘጋጁት። ለትምህርት እና ለትዳር ለወግ ይቀርባሉ ልጆች ብላ ለኢትዮጵያ እናት ማሰብ አትችልም እኮ። እሱን እንኳን ማሰብ እንዲችሉ ያንን እንትን መድረክ ጥለንላቸው ብንሄድ ለመጪው ትውልድ አስተማማኝ የሆነች የሁሉ ሀገር ኢትዮጵያ ነው እንግዲህ ምኞታችን፣ ይሳካል ነው የምለው።
በጣም አመሰግናለሁ ፕሮፌሰር ግርማ። በጣም ነው really የሰጠን አጭር እንትኖች ጊዜ ውስጥ ይህን ሁሉ ማብራሪያ። እንግዲህ ላይ የመጨረሻ ምናልባት እንዲሁ መልእክት ጣል ማድረግ የምትፈልግ ከሆነ ለማጠናቀቅ።
አዎ፣ ከባድ ነው። እንደው ይገርማል። አንድ ጽሁፍ የያዘኝ አለ፣ እንዲሁ ዛሬ ነገ ለቀዋለሁ እያልኩኝ ምናልባት ትግሉን ያግዛል ከሚል ነው። አየህ፣ አንዳንድ psychiatrist ኦችን አማክሬ ነበረ፣ ያዩትም አሉ። Abstract ኡን ምንድን ነው፣ በዚህ በአማራ ትግል ውስጥ የተሰገሰጉ የአእምሮ እውክታ ያለባቸው ሰዎች አሉ። ትደነግጣለህ ይህን አባባሌ ስነግርህ። ምን statistically ምንድን ነው ብትለኝ እንግዲህ ከጽሁፌ ላይ ታየዋለህ። እንግዲህ ይሄ personal account የምለው ነገር ነው፣ ወይም ደግሞ auto ethnography የሚባል methodology አለ እና አብሬው ኖሬ አብሬው ያየኋቸው ህብረተሰብ ላይ ታጋይ ነን የሚሉ ቁልፍ ቦታ ላይ ያሉ ሰዎች stability ይጠራጠራለሁ። የ psychopath ወይም ደግሞ ይሄ paranoid የሚሉት አይነት የ commitment ልበለው ለመሰዋት ዝግጅታቸውን የመጠራጠር እና plus ደግሞ ትልቁ በአማራው ህብረተሰብ ውስጥ አሁን ያየሁት ትግል ኢትዮጵያ ማለት ይቻላል ይሄ sustainability፣ ይሄ ዘላቂነት፣ ቅድም አሁን ወደ መጨረሻ ላይ ያነሳው ነገር አለ። ጥርስን ነክሶ የመታገል እስከ መጨረሻው ድረስ ሲጨልምም ሲበራም። ምክንያቱም ይሄ ትግል ዝም ብሎ መብራት ብቻ አይደለም ያለው፣ ብዙ ጊዜ ጨልሞ ብርሃን እየጨለመ ነው ያለው።
አልፎ አልፎ እና አንዳንዴ ይበዛል ጨለማው። እና በነዛ ጊዜ ውስጥ ሁሉ ተፈታታኝ ወቅት መሆኑን አውቀው ለትግል መዘጋጀታቸውን የምጠራጠራቸው ሰዎች አሉ። እና ግን መጥተዋል ወደ ላይ፣ ወደ ትግሉ፣ ህዝብ ወደሚሰማቸው አካባቢ። እና ይህንን ነገር በተመለከተ awareness ያስፈልጋል ለማለት ነው፣ ወይም ደግሞ ንቃት ያስፈልጋል እና እየጠራ መምጣት አለበት። ይሄ አክቲቪስት ነን የሚሉና መድረክ ያገኙ ሰዎች ባህሪ እና የአእምሮ አቋም በለው mental fitness መጠርጠር አለብን። ከዛም አልፈን ደግሞ የፋኖ መሪዎችን፣ ፋኖዎች በሙሉ የሚታገሉት ያው በደማቸው ነው፣ ታሪክ እየሰሩ ያሉት። ግን even አንዳንድ የፋኖ መሪዎችም አካባቢ question ማድረግ አለብን። ሰዎች ናቸው፣ ስህተቶች ሊሰሩ ይችላሉ። Megalomania behavior ያላቸው ሊኖሩ ይችላሉ። Megalomania ከኔ በላይ የለም፣ እኔ ነኝ ንጉሳችሁ ሊሉ ይችላሉ። እኔ ነኝ አሻጋሪያችሁ። እንዲህ እንዲህ አይነት አስተሳሰቦች ከ mental wellness ጋር የተገናኙ ናቸው። ግን አንዳንድ ሰዎች ጠይቃቸው የ social psychology ጉዳይ ነው። አንዳንዱ ነጮችም ደንበኛ የ psychiatry ጉዳይ ነው። Interesting ነው ያነሳው አሉ። እንዴት አድርገህ ግን data፣ ጠንከር ያለ data ማቅረብ ትችላለህ ነው። ምክንያቱም አሁን ለምሳሌ ትራምፕን ችግር አለበት፣ የአእምሮ ችግር ብለናል አይደል? የመጀመሪያው ጊዜ። እና እንዲሁም 33 psychiatrist ኦች ወጥተው ሰውየው የ psychiatric ችግር አለበት ብለዋል። ግን ወቀሳ ደግሞ ደርሶባቸዋል። ምን ምርመራ አድርጋችሁ ነው? ምንድነው diagnosis ኡ? ምንድነው? ምን ምልክቶች አሉ? ምናምን ተብለው እና ሞክረዋል። ግን ያው በሳይንስ አካባቢ ያወዛገባል ብዙ ጊዜ personal account የሚሉት ነገር፣ በዚህ reflective essay የምንለው ነገር አለ። ግን በ sociology፣ በ social science ይቻላል።
እንደገና በእውነቱ ላደረክልን ትብብር በጣም ነው የማመሰግነው። ወደፊትም እንደዚህ ያለው ተመክሮህን ታካፍለናለህ ብዬ ተስፋ አደርጋለሁ። እስከዛው ደህና ሁንልኝ።
ደህና ሁንልኝ የኔ ጌታ። እሺ።
የፕሮግራማችን ተከታታዮች፣ ፕሮግራማችንን በቀጥታ ስትከታተሉ ስለቆያችሁ በጣም አመሰግናለሁ። ወደፊትም ፕሮፌሰር ግርማን እንደገና ለመጋበዝ ሞክራለሁ። በእናንተ በኩል እንግዲህ subscribe ያላደረጋችሁ subscribe በማድረግ፣ በተለይ አስተያየታችሁን ብትሰጡን በ comment ኡ ሳጥን ላይ እና like በማድረግ፣ share በማድረግ በእናንተ በኩል ትልቅ ትብብራችሁ ያስፈልገናል። ተባበሩን። አመሰግናለሁ።